እንደው ራስህን ግለጽልን እንላለን የምናውቀውም ሰው ቢሆን እና ዋሴ ነጋሽ ማን ነው የሚለውን ነገር የኤሌመንታሪውን የሃይስኩሉን ጠቀስ ጠቀስ አድርገህ በስፋት እንዳስኳላው ሳይሆን ልክ እንደኛው ሰዓታችን ታውቃታለህ። እስቲ ለሚያውቅህም ምናልባት ማያውቅ ሰውም ካለ አስተዋውቅልን ለመግቢያ።
መልካም፣ እጅግ አድርጌ አመሰግናለሁ። እንደምን ዋላችሁ? እንግዲህ ስለ ንባብና ሕይወት ለመጨዋወት እዚህ ከተገናኘ አብዛኞቹ እዚህ ያሉ ልጆች ከኔ የተለየ ብዙም የተለየ ታሪክ አይኖረንም። የትምህርት ቤት ታሪካችን አንድ አይነት ነው። የተማርንባቸው የመንግስት ትምህርት ቤቶች ናቸው። ዩኒቨርሲቲ ብንገባ የምናውቃቸው ህይወት ነው ያለው እና ይሄ የተለየ ታሪክ ነው ብዬ ስለማላስብ እኔ ጻድቁ ዮሐንስ ነው አንደኛ ደረጃ ትምህርት ቤት የተማርኩት። ተወልጄ ያደግኩት ቀበሌ 9፣ በቀድሞ ስሙ አራዳ ነው፣ ግን አሁን ደግሞ ቦምብ ተራ የሚል ከ1985 በኋላ ቦምብ ተራ ይባላል። ተወልጄ ያደግኩበት ሰፈር። ትንሽ ግር የሚለው ከዛ አካባቢ ከንባብና ከኪነ ጥበብ ጋር የተያያዘ ሰው በሰፊው ማግኘት በጣም የሚጠብ ነው።
ወደ ንግዱ።
ወደ ንግዱ ነው።
የንግድ ማዕከል።
አዎ። እንደሚታወቀው ጎንደር አረቄ ቤት አካባቢ፣ ጠላ ቤት አካባቢ ስትወለድ ለአረቄውና ለጠላው ትቀርባለህ።
የአካባቢ ተጽዕኖ ማለት ነው።
የአካባቢ ተጽዕኖ ከባድ ነው። ጎንደርን በተለይ ለማየት ለምሳሌ የቅርጫት ኳሱን ታሪክ ብናነሳ እና ሀብቴ 15ን ብናነሳ ልጆቹ ከቤታቸው እንደወጡ ያገኙት ቅርጫት ኳስ ኳስ በመሆኑ በአሁኑ ሰዓት በኢትዮጵያ ታሪክ ሻምፒዮን ናቸው በቅርጫት ኳስ።
አብዛኛው
ስለዚህ አንዳንዴ ትውልድንም መውቀስ የማይቻለው፣ በተለይ ትውልድን መናቅ የማይቻለው የሰጠኸውን ሆኖ ሲገኝ ምንድን ነው የፈለግከው አንተ? ያልሰጠኸውን ሊሆን አይችልም። ስለዚህ ትውልድን ሁሌ መናቅ አይቻልም። እኛ ሀገር ከባዱም ችግር ከፊት እየመጣ ያለውን ትውልድ አይችልም፣ የማይረባ፣ ከአባቶቹ የማይሻል እያለ ነው የምንንቀው። ግን በፍጹም ይሄ መቆም ያለበት እና ልክ ያልሆነ ነው እንጂ እየመጣ ያለውን ትውልድ ትችላለህ ብለህ ነው።
ያመቻቸው ነገር አለ እኛ ያልሰራነው።
ለምን አንተ እየሞትክ ነው? አገርክን ልትሰጠው የመጣን ትውልድ መናቅ ትልቅ ውድቀት ነው። ሁሌም ትውልድን ጎበዝ ነህ፣ ትችላለህ፣ ትደርሳለህ የሚል ሀሳብ ነው መስጠት የሚገባል። ይሄ በዚህ በአንባቢዎችም አካባቢ ያለ ነው፣ ልክ ያልሆነ ነው። እንደ አጋጣሚ ሆኖ በተፈጥሮ እየመጣ ያለውን መናቅ አሁን ለምሳሌ አሁን እንደኛ ልጆች ይጫወቱ ይሆን፣ እኛ እንደተጫወት ነው ይጫወቱ ይሆን ትለዋለህ ልጁ። እንደ ያኔ ብይ ነበር ተጫወትክ፣ አሁን ብይ የለም፣ ምን ይጫወትልህ?
ሌላ ዘመኑ ያመጣውን
የሰጠኸው ነው። በረን ከፍተህ አስገብተዋል። ልጁን ምን እያልከው ነው? ስለዚህ ይሄ በመጣሁበት ታሪክ ውስጥ ያስተዋልኩት ስለሆነ መታረም ያለበት ብዬ አስባለሁ። ከዛ እንግዲህ ስድስተኛ ክፍል ካለፍኩ በኋላ አሸዋ ሜዳ የሚባል በጣ ነበር የሚሆነው። እኛ ስንማር እድገት ፈለግ በጣ ነው የምታወጣው። እጣ ወጥተህ ፋሲለደስ ከደረሰ ወይ አሸዋ ሜዳ ምናምን። ስለዚህ እድገት ፈለግ የሚባል ትምህርት ቤት።
እንደው እኔ ግን እድገት ፈለግ ሲባል ነው ደስ የሚለኝ እና ያን አሸዋ ሜዳ ግን
አሸዋም ቢሆን ምን ችግር አለው? ሜዳው አይደል? ያው አሸዋ እኮ ነው።
እንግዲያማ አሸዋ ሜዳ ነው የሚባል የሚል ደግሞ ሌላ document እየሰማሁ ነው። አሸዋ ከመባሉ በፊት ሸዋ ሜዳ ነበር የሚባለው አካባቢው የሚል ደግሞ አንተ
ጥሩ ነው። እሱም ማቅናት ነው። እሱም ማቅናት ነው። እኔ ደግሞ እድገት ፈለግ የሚለው ገና ይሄ በምግብ ራሱን ያልቻለ ሕዝብ ባለበት ሀገር እድገት ፈለግ ምንም ምንም
በዋጋ አዎ፣ በእርግጥ የተመሰረተበት ጊዜ 1970ዎቹ መጀመሪያ የደርግን የነበረ መልእክት ምናምን ይዟል።
እሱ ስሜት አለው።
እሱ አለ።
ዞሮ ዞሮ እድገት ፈለግ ነው እንግዲህ። እድገት ፈለግ 8 9 ከተማርኩ በኋላ 10 11 12 ፋሲለደስ ሄድኩ ማለት ነው። እንግዲህ እንደሚታወቀው በእኛ ሀገር በደርግ ዘመን ውጤትህ ሳይሆን ዩኒቨርሲቲ የሚያስገባህ ወንበሩ ያለው ወንበር ነው ዩኒቨርሲቲ የሚያስገባ ይቀበላል።
መጠኑ የመቀበል የቅበላ መጠን
ለምሳሌ 150,000 ተማሪ ያስፈትነህ 15,000 ወንበር ካለህ ዘንድሮ 2-8 ዲፕሎማም ዲግሪም የትም አይገባም ልትባል ትችላለህ።
አዎ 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 ምጥን የተመጠነ ነው። ዩኒቨርሲቲው ብቸኛ ነው።
እንደሱ አይነት ነው ዘመናችን።
ሁለት አንድ ዩኒቨርሲቲ ብቻ ይዘህ
Sure። ስለዚህ በዛ ምክንያት እኔ 2-4 አምጥቻለሁ፣ ግን የትም መሳተፍ አልቻልኩም። ግን ምንድን ነው የኔን ልጅነት ወይም ደግሞ የኔን አመጣጥ ትንሽ ለየት የሚያደርገው እኔ ምን ብዬ አምናለሁ? እኔ የተሻለው እብድ ነኝ፣ ማበዳቸውን ያልሰሙ ሰዎች ጋር እየኖርኩ ነው ብዬ አምናለሁ። እኔ ግን እብድ መጀመሪያ እብድ መሆኔን አምኛለሁ። ደግሞ የተሻልኩ የተሻለው አለ ደግሞ የተሻልኩ እብድ ነኝ ከእብዶቹ ብዬ አስባለሁ። ያ ምን መሰለህ፣ ወላጆቻችን ለልጆቻቸው ሕይወታቸውን የሚሰጡ ናቸው። ግን ጎብጠው ያሳድጉንና መልሰው ያጎብጡናል። እኩል አይኖሩንም። የተገኘችውን ሽሮ አብሮ በልቶ ኖርኩ ማለት ሲገባቸው ለልጄ ለልጄ ይሉና አንተ ራስህ በመከራ ያሳደገችኝ፣ በእንትን ያሳደገችኝ፣ በምንትን ትልና ስትሞትብህ ደግሞ ስታጣት ደግሞ ህይወትህ collapse ያደርጋል። ጎብጠው ያሳድጉህና መጨረሻ ደግሞ እንዳትኖር ያደርጉሃል።
እነሱን በማጣት ያለው ጉዳት።
በማጣት ምክንያት ያለው ገንዘብም ስታገኝ ለእሷ ማድረግ ለእሱ ማድረግ ነው የምትደክመው። እና ወላጆቻችን እኩል አብረን እየኖርን ብናድግ ነው የሚሻለው። ያለችውን አብረን እየበላን ነው እንጂ ለአንተ ብዬ የምትል እናት አታስፈልግም። ለእኔ ለአንተ ብዬ ደግሞ ካረገችም ልትለኝ አይገባም። ካረገችም ፍቅሯን ነው የሰጠች።
አዎ የሚባለው እኮ እንደው ያፍ ነው እንጂ ውስጣቸው አይደለም።
ያፍ ለእኛ ልጆች ነን፣ እኛ ላፍ ይሁን የምን ይሁን እኛ የሚገባ ነገር እኮ የለም።
አዎ በኋላ የሚገባም በእርግጥ
አሁን ልጅ ሆነህ እናትህ ተቃጥላ እንዳሳደገች ካሰብክ በኋላ ይጨልምብሃል። So እናቶች እያደረጉም ከሆነ ይሄ የኔ ደስታ ነው፣ የኔ ፍቅር ለአንተ ነው መኖሩ ስትልህ በፍቅር ሲሆን አንተ የምትረዳበት መንገድ ጤናማ ይሆናል። አሊያ ግን እሷ ተቃጥላልኝ እሷ ሞታልኝ ስትል የሚመጣው ነገር አለ። እጅግ ከባድ ነው። ይሄ ብዙዎቻችን አጉብጠኗል ብዬ ስለማስብ ነው። ሀሳብ ካለ ልናወራበት እንችላለን፣ ነፃ ነው። ስለዚህ እንግዲህ እኔ ዩኒቨርሲቲ ሳልገባ ቀረሁ ማለት ነው። እና ምንድነው የሆንኩት? እኔ ለቤተሰቦች የመጀመሪያ ልጅ በመሆኔ ምክንያት የልጆች ልጅ ነኝ። እኔ አባቴ 19 ዓመቱ ነው፣ እናቴ 16 ዓመቷ ነው ሲወልዱ። ስለዚህ immediately ስራ ነው ያስገቡኝ።
በልጅነታቸው
እኔ አልተጫወትኩም፣ አልተዝናናሁም ምናምን። እና አሁን ስራ ጨዋታ እንደ ጃንዜማ ጨዋታ ቢሆን ደስ ይለኛል። የጠንካራ ስራ ምናምን ብዙ አልወድም። ምክንያቱም ልጅነቴ እጅግ ተቀጥቅጧል በስራና በዚህ ምክንያት ግን እነሱ የማይወዱኝ ለምንድን ነው?
ብዙ ሰርተሃል።
እኔ ልጆቹ ሲጫወቱ እነሱ ጋር መጫወት ነው የምፈልገው፣ ግን የሚፈቅድልኝ የለም። ምንድን ነው እዚህ ቤት ያለው አይመቸኝም። ስለዚህ እኔን ከንባብ ጋር አገናኝቶኝ በዚሁ አጋጣሚ መያያዝ ስላለበት ነው።
አዎ ጥሩ ነው።
እና ወላጆቼ ምንም ፋታ አልሰጡኝም። ሌሊት 7 ሰዓት 8 ሰዓት ዳቦ ላመጣ ካራዳ ወደ ወህኒ ቤት ዳቦ ቤት ነስሩ ዳቦ ቤት ነው የምመጣው ፔፕሲ እና አምጥቼ ደግሞ ትምህርት ቤት ደግሞ ሲሄድ እንቅልፍ ይጥለኛል።
እዚህ ፔፕሲ ግቢ የነበረው
እዛው ትምህርት ቤት ደግሞ መምህር ደግሞ ይኮረኩመኛል እና ስመለስ ደግሞ ሌላ ስራ ይጠብቀኛል። እና ልጅነቴ እጅግ በጣም ጠንካራ የስራ ብቻ መጫወት የማያውቅ ልጅ። ብዙዎቹ አሁን ባለኝ እድሜ ጨዋታ አዋቂ ይሉኛል። ሲጽፉ ምን ሲሉ ዋሴ ጨዋታ አዋቂ ይሉኛል። አየህ ይሄኛው ዘመኔ የጨዋታ ሆነ ማለት ነው።
አይ ምንም ላለ
ወደዚህኛው ተላለፈብኝ በልጅነት ስላልተጫወቱ
ታነጽ በዛ በቁም ነገሩ ተሰርተሃል።
እና
አሁንም እኮ ጨዋታውን ቁም ነገር እያደረገው ነው።
እሱን ነው። So ምን እያልኩ ነው? በመጨረሻ አንድ ቀን አራዳ አይደለም ያደግኩት፣ የስኳር መጠቅለያ የምን መጠቅለያ ምናምን መጽሐፍ የሚበዛበት ነው። የኔ ግን አባቴ ነጋዴ ነው፣ እናቴ ባለች አይደለችም። እኔ የመምህራን ልጅ ያነበቡ ሰዎች ቤተሰብ አይደለሁም። በዛ ላይ የመጀመሪያ ልጅ ነኝ። እኛ ቤት ውስጥ መጽሐፍ አይደለም ደብተር ነው።
ቀይ ነጋዴ ነው ነጋዴ ነው።
16 ሉክ ደብተር፣ ይሄ የኢትዮጵያ ካርታ ያለበት ደብተር ነው ያለው።
አዎ 30 ሳንቲም ወይም 25 ሳንቲም የክፍለ ሀገሮቹ
በቃ ሌላ ንባብ የሚባል አይታወቅም። So አንድ ቀን ግን እኔ መሽሎኪያ ያገኘው ማለት ነው። አንድ ግማሽ ገጽ የሆነ መጽሐፍ ተገንጥሎ ስኳር የተጠቀለለበት ወድቆ አገኘው እና እሱን አነሳው።
የሆነ ጣመ
No no ቤት መሽሎኪያ ነው አንብቡ ተብለናል አልኩ።
ኧረ
አያውቁማ እነሱ። እና ምክንያቱም እኔ የማርፍበት ነው።
አሃ
አንዳንዴ እንግዲህ እየገለበጥኩም ይሆናል የሚይዘው እኮ አላነበውም፣
በቃ ይዟል። እስኪ ደግሞ ዛሬ አንብብ ይሉሃል።
ግን ይዟል እና እረፍት። ኧረ እንዲያውም አንዳንዴ ምን ይላሉ መሰለህ ባይነበብስ ና ስራ ሊሉ ይችላሉ። So እኔ እንግዲህ በዚህ በኩል የመጣሁት ስለዚህ መጽሐፉን መያዝ ጀመርኩ። አሁን አንዳንዴ ሲደርሱብኝ መጫወት ፈልጌ ይዛለሁ ማለት ነው። አንድ ቀን ግን ንባብ አስተውሎት ይፈልግ የለ አንድ ቀን ግን በትክክል የሆነ ገጽ ላይ አነበብኩት። ሳነበው ምን ይላል መሰለህ? አባቱ ልጁን ከቤት ይዞ ወጥቶ ውሻውን ልፍታልህ ወይስ እኔ ላጫውትህ? ፈጣሪ ይመስገን የመጽሐፉ ታሪክ ነው። ምናልባት አርአያ ሊሆን ይችላል፣ እንደ ወጣች ቀረች ሊሆን ይችላል። የመጀመሪያዎቹ የኢትዮጵያ ልብ ወለዶች
እስካሁን አግኝተህ አላመሳከርከውም።
በፍጹም so ያ መጽሐፍ ግን ይሄን ሲል እኔ ልብ ወለድ አላውቅም፣ ደራሲ አላውቅም፣ አራተኛ አምስተኛ ክፍል ነኝ።
ለአንተ የመጣ ምክር፣ ለአንተ የመጣ ምክር ለአባትህም ለአንተ።
ለእኔ ግን ምን ሆነ መሰለህ ይሄ ወላጅ አይደል no ይሄን ምክር ይሄ ወላጅ ያለበት አድራሻ እንዴት አይነት ልጅ ፀጉሩን የሚዳስሰው ምናምን ነው የሚለው። እኔ ፀጉሬን ተዳስሼ አላውቅም። እወድሃለሁ ምናምን እረፍ ተጫወት ያለኝ ሰው የለም። So ምን ፈለግኩ ማለት ነው መጽሐፍ ውስጥ ያለውን አድራሻውን የዛ ሰውዬ ልጅ መሆኑን እስከመፈለግ ማለት ነው።
አዎ መሆን በቃ አዎ፣ ያን እኮ ነው መልዕክት ያልኩህ።
እና ማንበብ ጀመርኩ። ግን ግማሽ መጽሐፍ ነው አላልኩም። አድራሻውም ሳይገኝ ልቦለድ ነው እኮ ምንም ሳይገኝ መጽሐፉ አለቀ ማለት ነው። So አሁን ላገናኝልህ የፈለኩት የኔ ልጅነት ስለጠየቀ የሚቀጥለውን እኔ ትንሽ የእንቅልፍ ሰዓት ወይም የመቆዘሚያ ሰዓት ሳገኝ ልጅነቴ ውስጥ በምናብ እኔ መቀጠል ጀመርኩ መጽሐፍ። እኔ ሌላ ገጽ እንደገና ይዞት ሂዶ እንደሚያዝናናው ራሴ እና የራሴ ናፍቆት ማለት ነው።
አዎ በቃ ትፈጥረዋለህ በዛ ያን ምናምን
አሁን ከዚህ ተነስቼ ወላጆቼን ይቅር ያልኩበት የመጀመሪያው ቀን ምን ሆነ? ወላጆች ማለት ስለማያውቁ ልጅ እንዴት እንደሚያድግ ጨዋታ እንደሚፈልግ ምናምን ስለማያውቁ ነው እንጂ ክፉዎች አይደሉም። ስለዚህ እኔ ውስጥ ምን ተጸነሰ? ሀገርን ሰው ይሰራዋል፣ ሰውን ማን ይገራዋል? እንዴት ነው እየተሰራን ያለ ነው? ወላጆቻችን ማን የሰራቸው? እኛን ደግሞ እነሱ ይሰሩናል። ምንድን ነው ችግሩ? የሚል የእኔ የልጅነት ጥያቄ ተጸነሰ ማለት ነው። እኔ እንግዲህ ከንባብ ጋር የተዋወቅኩበት ጊዜና ምናቤ ደግሞ የበለጠ ሰፊ እንዲሆን እድል ያገኘው ከዚህ ግማሽ መጽሐፍ ውስጥ ነው። So እኔ እብድ ነበር ተሽሎኛል እምልህ ማንም ጥፋተኛ ክፉ ስለሆነ ሳይሆን ስለማያውቅ ነው የሚል የሰዎችን ጥፋት ሁሉ ያከበረ ይቅርታ ያደረገ አኗኗር ነው የምኖረው። ሰው ራሱን ቀጥቅጦ መስራት አይችልም። ስብዕናው የሚሰራው በሌሎቹ ነው። ስለዚህ የሰው ልጅ ያሳዝናል የሚል ርዕስ ላይ ህይወቴ ተጀመረ ማለት ነው። ይኸው ነኝ እንግዲህ።
በጣም ጥሩ ነው። በነገራችን ላይ እንደዚህ ሲጀምር ገብቼ ማቋረጥ የለብኝም። እንደምታዩት ራሱን ችሎ ሌላ መጽሐፍ ነው። ራሱን ችሎ አስተማሪ ህይወት ስለሆነ ነው። ፎርማችን እንዲህ ልንቀያይረው እንችላለን እንደ እንግዶቻችን ሁኔታ። ዛሬ እንግዳ ያደረግነው ይሄን ለመነሻ ዳራ ብለን ለምሳሌ ይሄን በቡድን የጎንደር ልጆች ተሰባስበው ሶስት ልጆች በጋራ ሰሩት ይህን መጽሐፍ። አዎ፣ አይ እሷን ታውሴ እንዳትዘ። የሚገርመው ሁላችን ጎንደር ጎንደር እያልን የምንዘፍነው ምን የምንለው እኔ ስለ ጎንደር በሌሎች መጽሐፎች ተካቶ ልናገኝ እንችላለን። ግን በሚያመች መንገድ ጠቅለል ብሎ ጎንደርን እንድናውቅ የጎንደር period የሚባለው የመናገሻ ከተማ ነበረች፣ የከተሞች እናት ነበረች የምንለውን ነገር እንዴት፣ ለምን፣ ነገስታቱ ማን ነበሩ የሚለውን ነገር እንድናውቅ በጣም ወርቅ የሆነ መጽሐፍ አዘጋጅተውና ምናልባት በኋላ የምጨምረው ጥያቄ ይኖራል። ይህን መጽሐፍ ዶክተር ሲሳይ ሳህሌ፣ ወንድማችን ዋሴ ነጋሽ ጋዜጠኛውና እንዲሁም ግርማይ ከበደ፣ ያው በዋሴ ነው የወጣው። ግርማይ መጀመሪያ ስንጀምር እንግዳችን ነበረ። ያው ሌላ ጊዜ ደግመን እንደምናቀርበው ተነጋግረናል። ስለዚህ በዚህ መጽሐፍ ላይ ይህን መጽሐፍ በመስራት የጎንደር አምባሳደሩ ነው። Almost በመላ ኢትዮጵያ ማለት ነው። ያኔ ከተሞች ቀን ለመጣው ሰው ወስዷል። በጣም ጥሩ። ሁለተኛ መንግስት ደግሞ በእንዲህ አይነት ስራዎች ውስጥ ተሳትፎ እንዲህ ቡድን ሲያሳትም ከቀዳማዊ ኃይለ ሥላሴ በኋላ መጀመሪያ ነው፣ ተሞክሮ ነው።
እውነት
ይሄ ልምድ ስላለ ስለዚህ ያወጋናል ብለን ነው ይህን ለመስራት የተነሱበት ሀሳብ፣ ይህን የሰሩበት ተቀናጅቶ መስራት ለአሁኑ ትውልድ ያስፈልጋል። ቅድም ያለውን ማስተማር ነው ለልጆች ማሳየት ስላለብን በምን መንገድ እናድርገው ማሳመንስ ይህን በጀት መንግስት እንዲያወጣ እኮ ብዙ ጥረት አድርጓል እንጂ ኑ እስቲ ይህን ስሩ ተብሎ አይመስለኝም። የእናንተ ጥንካሬ ሊሆን ስለሚችል ስለዚህ መጽሐፍ ያወጋናል። ይህ መጽሐፍ ደረጃውን በጠበቀ መንገድ በቂ ዋቢዎች ማጣቀሻዎች ባሉበት በተጠቀሱበት መንገድ የተጻፈ ነው። ምናልባት አያይዞ ሲገልጽልን ከዚያ ዘመን ታሪክ በኋላ ደግሞ ልክ አሁን ጎንደርን ለማልማት ወይም ስለ ጎንደር አስበን ይሄ ቢሆን ይሄ ቢሆን የምንላቸውና የምናያቸው ጅምሮች፣ እቅዶችን እንደዛ አይነት የታቀዱ ነገሮች መጨረሻ ላይ ጥቂት ገብተዋል። ሌላው ግን በዘመን በዘመን ከፍሎ እንድንጠቀምበት ሆኗል። ቤተ መጻሕፍታችን ላይ አለ። ብዙዎቻችሁ አይታችሁታል ብዬ ተስፋ አደርጋለሁ፣ አንብባችሁታል ብዬ። ስለዚህ መጽሐፍ ያወጋናል። እንዳንደበላልቀው ወይም እሱ በሚያመቸው መንገድ አስተሳስሮ ደግሞ ሊገልጹ ስለሚችል ሁለተኛው እዚህ ፊት ለፊት የምታዩት ደግሞ መልክዓ አለማየሁ የሚባል እንግዲህ ይሄ ደራሲ ሀያሲ አለማየሁ ገላጋይ እንደው የወንድም የወዳጅ ያህልም ይቀራረባሉ። በቅርብ ዘመን እንደተዋወቁ እሱ ለእሱ ያለውን እይታ ሁሉ አስነብቦናልና ከ20 በላይ ጸሐፊዎች ደራሲያን ተሳትፈውበታል። ከእነዚህ መካከል ደግሞ አንዱ እንግዳችን ጋዜጠኛ ዋሴ ነጋሽ ስለሆነ ይህን ማስተሳስሮ ፈልገህ ንባብ ጋር ያስተሳስሯል። ቅድም ሲገልጽልን እንዳያችሁ ጠጠር ያሉ ናቸው ሀሳቦች፣ ፍልስፍናዎች እና አያይዞ ሊገልጽልን ይችላል። በጨረፍታም ቢሆን አለማየሁ ገላጋይ እንደዚህ በጎን በቆረጣ ልናገኘው እንችላለን በማለት ነው የጋበዝነው እና እስኪ እነዚህ ነገሮች አያይዘህ ስለ መጽሐፎቹ እናውጋ። ከዚህ ውጭስ በሌላ ሰው በጋራ ወይም እንደዚህ በግል የወጣ እኛ ያላየነው ወይ በዚህ እኛ ያልደረሰ መጽሐፍ ካለ መቼም በዚህ ክህሎት በዚህ ሙያ በዚህ ሁሉ ዘመን በመጽሔቶች በጋዜጦች የወጣ ሊኖር እንደሚችል ተስፋ እናደርጋለን። ግጥሞች ባህል ማዕከል ላይ ያለ ይመስለኛል ይቻለሁ ግጥም ወይ ዜማ የተሳተፈባቸው ፊልሞች ላይ አስታውሳለሁ። እንደውም ሲኒማ ውስጥ ነው ገብቼ ያየሁት ፊልሙ ሲመረቅ። ከዛ በፊት ደግሞ ትኖራለህ። ቀደም ባለው ጊዜ የተሰራው የማናት ላይም አለ አይደል? አዎ፣ ከዚያ ጀምሮ። ስለዚህ ይሄንን አስተሳስሮ በሚመቸው መንገድ ልጅነቱን፣ አዋቂነቱን፣ ጠቅላላውን ነገር እያስተሳሰረ በሚያመች መንገድ ያወጋናልና እስኪ ደግሞ ለአንተ ልስጥ እድሉን።
መልካም፣ እንደው ካላገለባበጥኩብህ አንድ ነገር ማስቀደም እፈልጋለሁ። ካላገለባበጥኩብህ መጨረሻ እንደምጠይቀኝ አይቻለሁ።
እሺ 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 እሺ።
ሎሌን ስጠይቀው ያየሁት ነገር አለ።
አዎ
እንዲያው መቼስ ስለ ንባብና ስለ መጽሐፍ ወዳጅነት ወይም ስለ መጽሐፍ አንባቢነት እያወራን ከሆነ አንድ እዚህ ሀገር የተዘነጋና ልክ ያልሆነ አስተሳሰብ የምለው ስላለ እሷን ብዬ ልለፍ።
ጥሩ፣ በጣም
እኛ የጀርመኑ ሰውዬ የህትመት ማሽን
ጉተንበርግ ዮሐንስ።
ጉተንበርግ ሰርቶ እስኪሰጠን ድረስ የምናነበው አልነበረንም። እርግጥ ነው ስንክሳሩ ምኑ በብራና አለ፣ ግን ተራው መደበኛው ሰው አያነብም። ያኛውም በግዕዝ ነው። ስለዚህ እያላነበብን ነበርንና ደንቆሮች ነበርን ማለት ነው። ስለዚህ ንባብ፣ ስለ ንባብ ስናወራ አንድ መስተካከል ያለበት አንድ ሰው የራሱን ሕይወት ተመልክቶ የራሱን እይታ አይቶ በመጽሐፍ ጠርዞ ይሰጠናል እንጂ የሚነበበው መጀመሪያ ጥሬ ሕይወት የሚባለው ነው። ስለዚህ ስለ ንባብ ስናነሳ
ያን አንርሳው።
የአንባቢነት ልማድ ከጥሬው ሕይወት ነው እንጂ ወረቀት ስለሆነ አይደለም የምናነበው።
መጽሐፍ ብቻ የሚቀዳው
እኛ ሕይወት አንባቢ ነን ወይ?
ልክ ነው። ሰው ይነበባል፣ ሰው ይነበባል፣ አገር ይነበባል፣ ኑሮ ይነበባል፣ ሃይማኖት፣ ባህል ሁሉ ልክ ነው።
Observe ሰው ይነበባል ኖሮ ሕይወት ይነበባል።
አስተዋይ ካለ እውቀት የምንቀበልበት አንዱ መንገድ
No ያ ደራሲ የሚባለውም ሰውዬ ከዛ ጥሬ ሕይወት ላይ አንብቦ ነው የነገረን እኮ።
ያመጣው። አዎ
ሰው መጀመሪያ አንባቢነት ከወረቀት ጋር ብቻ የሚያያዝ ሳይሆን ልጆቹ ህፃናቶቹ ትኩረትና ህይወት አንባቢነት እንዲለማመዱ ካላደረግን ወረቀት ብቻ አይደለም የሚነበብ። እንደውም ወረቀትማ የአንድ ሰውዬ እይታ ነው።
ሊያጥረን ይችላል።
ጥሬው ሰፊ ህይወት አለ፣ ማንበብ ይቻላል። እና ነገሩ ከወረቀት ጋር ብቻ እንዳናያይዘው እዚህ ጋር የማየው የመጽሐፍት ወዳጆች ሲል የህይወት ወዳጆች ቢባል ይቀለኛል።
ልክ ነው። እውነት ነው። እውነት ነው።
ለእኔ ህይወትን የሚወድ ሰው ህይወትን በትኩረት ያያል፣ ማንበብ ይችላል። እሱ ራሱ ማንበብ ይችላል። ማንም ደራሲ ሳይሰጠው እሱ መረዳት ይችላል።
እውነት ነው።
የእንትና የህይወት መንገድ በየት ሂዶ የት ደረሰ ብሎ ይሄ መንገዱ ልክ አልነበረም ማለት ነው፣ እዛ ጋር እኮ ወደቀ ብሎ ማንበብ ይችላል።
ልክ ነው።
መጽሐፍ ብቻ ግዴታ አይደለም።
እውነት ነው። እውነት ነው።
ስለዚህ አንባቢነት መታየት ያለበት ከወረቀት ጋር ብቻ አይደለም የሚል
አዎ ከወረቀት ከአይን ጋር ከብሪል ጋር ምናምን ብለን አንገድበውም እኮ ወደ library ም ስንወስድ እውቀት ወደ ውስጣችን የምናስገባባቸው የማድመጥ አንዱ የምንመገብበት መንገድ ነው አይደል?
ብቻ። አዎ ይሄ
ይሄ ያለ ነው። ከዚያ ደግሞ ያልከው ምልከታ አለ።
ትኩረት concentration ነው
አዎ ትኩረት አለ፣ ምልከታ አለ፣ ማሰላሰል አለ። ይሄን ተቀብያለሁ።
አንዱ ይሄ ነው። ሁለተኛው ደግሞ እኛ ተለዋጭ ነን ወይ? እውቀት መንገድ ካላስቀየረ 50 ዓመት በአንድ አይነት የህይወት ጉዞ ውስጥ ከሄደ 50,000 መጽሐፍ ብታነብ ስለኔ ምን ያደርግልኛል?
አዎ ሌላውን ጥያቄ ቀድመህ አመጣው።
የህይወት ለውጥ እኛ በአብዛኛው ኢትዮጵያውያን የምንታማበት ትምህርት ቤት እንመላለሳለን እንጂ ተማሪዎች አይደለም።
ልክ ነው።
አየህ፣ ተማሪ ማለት 100 ዓመት የፈረንጅ ትምህርት ተምረህ ማረሻ ያልቀየርክ ምሁር ምን ታደርግልኛለህ?
አዎ ስለዚህ ማንበብ መማር ለውጥ ካላመጣ ድካም ሆነን
ለውጥ ነው። እና ንባብ ዝም ብሎ የሰንበቴ አይነት ተሰብስበህ እየበላህ እየጠጣህ ስለ እንትና መጽሐፍ ምናምን ማውራት ብቻ ከሆነ አይሆንም። ስለዚህ ይሄ ቤትም format ኡን ሊቀይር በሌላ መንገድ ሊያስበው ይገባል የሚል እቺ ትያዝልኝና ወደዚህ
እውነት ነው። አይ እንዲህ እንድንወያይ ስንጠራችሁ እንወያይ ስንል እኮ ይሄ ሁሉ እንዲወጣ ነው። በዚህ እንድንነጋገር ነው።
ተለዋጮች አይደለንም፣ ምንድን አይደለንም።
ልክ ነው።
ለምን ሳይንስም ተምረናል፣ እምነትም ተሰብከናል። ተቀየርን ወይ ስንል እጅግ እጅግ አደገኛ ነው። በስነ ልቦናችን ነው እንጂ የምንመራው እምነቱ አፍርሶ አልሰራንም፣ ሳይንሱ አፍርሶ። እኛ ማለት አስተዳደጋችን የሚመራ ፕሮፌሰርም ሆኖ ከነስስቱ የምታገኘው ሰውዬ፣ ከነ ኩርፊያው የምታገኘው ሰውዬ አለ። እንዴት ትምህርቱም እምነቱም ካልቀየረው ምን ያደርጋል?
አዎ አንዳንድ ልማዶች ልንርቃቸው የሚገቡ ልማዶች ከነ ልማዳችን
አዎ መፍረስ ያለበት ልማድ እንዳለ በሽምግልና ዘመኑ ታገኘዋለህ። እና ይሄ ማንለወጥ ከሆነ ምንድን ነው ንባቡ? ስለዚህ ተለዋጭ ነው የሚለው ጥያቄ በትልቁ ሊጠየቅ ይገባል።
እውነት ነው። ጥሩ ነው። ጥሩ ነው። በጣም ጥሩ ነው።
ይሄን ለማለት ነው።
በጣም ጥሩ ነው።
እንግዲህ ወደ ጎንደሬ ከተሞች እናት ስንሄድ ይሄ ራሱ ገና 24 ሰዓት የሚያውል ነው። ግን አጠር አጠር ላድርገው።
አዎ አዎ ነው።
ለምን መሰለህ? ብዙ ሺህ እንቁጣጣሽ የሚል ርዕስ ነው እኔ ይሄን መጽሐፍ የጀመርኩት። ብዙ ሺህ እንቁጣጣሽ ተብሎ እየተከመረ ነው ጽሁፉ።
አዎ
ብዙ ሺህ እንቁጣጣሽ ለምን እስልምናም ክርስትናም ይሄ አዲሱ ዓመት ወይም የዓመት አቆጣጠራችን የክርስትና ብቻ መምሰል የለበትም። እንቁጣጣሽ ቢባል የጋራ ይሆን ይሆን ብዬ ብዙ ሺህ እንቁጣጣሽ በሚል ነው ይህ መጽሐፍ የተጀመረው። ላስት ላይ 2009 ግን የፖለቲካ ግርግሩ ረብሻው ምኑ ተፈጠረና ወያኔ የጎንደርን ጉዳይ ማረጋጋት ሲፈልግ የከተሞች ቀንን ወደ ጎንደር አመጣ። ስለዚህ የከተማው ሁሉ ቀን የከንቲቦች፣ የኢትዮጵያ ውስጥ ያሉ ከንቲቦች በሙሉ የሚታደሙበት የከተሞች ቀን ነው። So ይሄ እንደመጣ አንድ ፕሮጀክት ለከተማው ባቀርብ ለምን ፍጥነት አለ፣ ሁሉም ቸኩለዋል፣ ያ ነገር መሟላት አለበት። ይህን advantage መጠቀም እንዳለብኝ እኔ ስላሰብኩ ጎንደር የኢትዮጵያ ከተሞች እናት የሚል ፕሮጀክት ቀረበ። የከተሞች ቀን ነው። በእኔ ልብ ውስጥ ደግሞ ጎንደር የከተሞች እናት መሆኗን የሚያስረዳ ማስረጃ አለኝ። አክሱም የሚቅደምን ላሊበላ የሚቀጥል ጎንደር በከተሜነት እንደምትቀድም ግን ማስረጃ አለኝ። ስለዚህ ጎንደር የከተሞች እናት ሲባል ብዙ ጩኸት እንደሚመጣ ነው። ግን ያ ማስረጃ ስለሌላቸው ያንን ነገር observe ስላላረጉ ይሆናል። ለዛ defense የማደርግበትን ይዤ ፕሮጀክቱን አቀረብኩ።
ስለዚህ ያን እንዲያዩት
ለከተማ አስተዳደሩ ፕሮጀክቱ ሲቀርብ ምንድን ነው ያሉት? ያው የተለመደው ነገር ደካማ ስለሆነ የዚህ የፖለቲካ ጨዋታ ስለሆነ ለአንድ ሰው መስጠት ይከብደናል፣ ወይ ደግሞ እንትን እናድርገው እንዲ ያሉ ምንድን ጨረታ፣ መጽሐፍ በጨረታ አሁን እንዴት ነው የሚሆነው?
ይሄን ይከብዳል። ብሩ አሰራሩ የተለመደው አሰራር
እንግዲህ ሁሉም የከተሞች ቀን የተከበረባቸው የጎንደር ከተሞች Book of ሀረር፣ Book of ሸዋ፣ Book of ምናምን ተጽፏል። ይሄ Book of ጎንደር ነው ማለት ነው። የእኔ ፕሮጀክት ሳይሆን ቀድሞም የፕሮጀክቱ አካል ነው መጽሐፍ። Advantage ምልህ ይሄን ነው። እኔ ባልፈልግም እነሱ ግን የመጽሐፍ በጀት አለ። ምን ጊዜ የከተሞች ቀን ሲከበር Book of ጎንደር፣ Book of ባህር ዳር መባል አለበት።
እውነት ነው፣ ልክ ነው መሆን አለበት።
የተለመደ ነው። ስለዚህ እኔ ጎንደር የኢትዮጵያ ከተሞች እናት የሚል ርዕስ አቀረብኩ። ምንድነው ማስረጃ? Reference ኦችን አስቀመጥኩ። የ80 ዓመት ቪዲዮ ሁሉ አቅርቤያለሁ። ባጭሩ ለብዙዎቻችንም ግንዛቤ እንዲሆን ጎንደር የከተሞች እናት የምትሆነው አክሱም ነበረ፣ ላሊበላ ነበረ፣ በምን ቀድማ ነው የሚል ጥያቄ ሊነሳ ይችላል። ለእነሱ የቀረበውና የከተማ አስተዳደሩ ያመነባት ትልቅ ነጥብ ምንድን ነው? ከተሜነትን define ማድረግ ያስፈልጋል። ምንድን ነው ከተሜነት? አይ ከተሜነት ማለት በታሪክ ውስጥ እንደመጣ ነው። ስጋዊ ወመንፈሳዊ የሚለውን የግዕዝ ቃል ይተረጉማል። ቀጥታ ስጋ ለብቻ ከፍ አይልበትም፣ መንፈስ ለብቻ ከፍ አይልበትም። So የአክሱምን ዘመን ስናነሳ warriors ናቸው። አገርም አልተመሰረተም፣ kingdom ነው። ያኔ ጭፍራ በበዛ ቁጥር የፈለግከውን አገር ወረህ ታስገብራለህ እንጂ አገር የሚባል የለም። መስፋት መጥበብ የ kingdom ታሪክ ባህሪ
አስተዳደር ምናምን ነገር የለም፣ system የለም።
ነው። ጁሊየስ ቄሳርን የሮማውንም ብናመጣ ዓለምን አጥለቅልቆት ነበር፣ ግን ተመልሷል ወደ ሮማ። ለምን? Kingdom ነው እሱ፣ አገር አይደለም። አሁን ከተሜ የሚለው concept የሚመጣው አገር የሚባለው የአየርና የምድር ቦታ መከለል ስትጀምር አገር የሚባለው concept የመጣው የአየር ክልሌ የምድር ክልሌ የሚል ሲሆን ነው እንጂ ከዛ በፊት ያለው አገር አይደለም። እንደ ጉልበትህ እስከ ህንድም ሄደህ ልታስገብር ትችላለህ። ያኛው ደግሞ ጉልበት ሲጨምር ሊመልስህ ይችላል። ይሄ ነው የኢትዮጵያን ታሪክ አንደርድሮ እዚህ ዘመን ላይ የሚያመጣው። ስለዚህ ያኛው የ kingdom ዘመን ነው፣ አገር ነው። ከተሜነት የሚባልም አይታወቅም። እነ ፍሎረንስ ከዛ በኋላ ነው የመጡት የከተሜነት concept ያላቸው። ላሊበላን ስናመጣ የመንፈሳዊ ልዕልና ከፍ ያለበት ላሊበላ ያንን የመሰለ አርክቴክት ያንን ሰርቶ ዋሻ ውስጥ ነው የሚያድረው። ስጋ አፈር የገባበት ዘመን መንፈሳዊ ልዕልና ከፍ ያለበት። ወደ አፄ ፋሲል ዘመን ስንመጣ ግን ውጭ ሀገር ሄደዋል እንደ አፄ ፋሲል የት ያጠሩ የዚሁ አካል የዚሁ አጎት የዚሁ አክስት አይደሉም?
አመጡት እንዳንል ከውጭ
አዎ አይደለም። ግን ቤተ መንግስት የመገንባቱ ሀሳብ ቆይቷል። እርግጥ ነው። አሁን ቤተ መንግስት ስታስብ ንጉሱ የራሱ መኝታ ስጋዊ፣ የራሱ መቀደሻ ማስቀደሻ ቤተክርስቲያን፣ so balance በቃ ጎንደር ተጀመረ።
መንፈሳዊ።
ምንም ወዲና ወዲህ መኝታ ክፍሉ ለብቻ፣ የሴት ግብር መብያ ለብቻ፣ የወንድ sauna bath ኡ ምናምኑ ሲጨመርማ ያሳብዳል ማለት ነው። ከተሜነት የሚባለው ነገር concept ነው። ስለዚህ ጎንደር የኢትዮጵያ
ስለዚህ የፋሲል መዲና መሆን ስትጀምር የከተሞች እናት የከተማ ሞዴል ሆነች።
ከተማ ነው፣ አለቀ። ስለዚህ ይሄ ቃል የመጣው ለዛ ነው። በዚህ አጋጣሚ መጽሐፉ ትልቅ ታሪክ አለው ያልከው የተቀባ የከንቲባ ዘመን ነው ይሄ የሆነው።
በጣም ጥሩ። አዎ
ተራማጅ ነው ተቀባ፣ concept ኡን በደንብ ተቀብሎ ግን ይሄ አዎ ግራ የገባው ግን ምንድን ነው፣ እኔ የታሪክ ሰው አይደለሁም።
ያለ እነሱ ይሁንታ እንዲህ አይሆንም ነበረ።
ነገ ይሄ መጽሐፍ ሲቀርብ ለገበያው ለህዝቡ ሲቀርብ የሚያጋጭ እኛ ብቻ አንደኛ ነን የሚል የሆነ ችግር እንዳይኖረው ምን እናድርግ የሚል ነበር።
እንዳይሆን ጥሩ ጥያቄ። አዎ
ተገቢም ነው። ስለዚህ በእኔ ምርጫ ዲያቆን ዳንኤል ክብረት፣ ባህሩ ዘውዴ፣ አበባው አያሌው ፕሮፌሰሩ አሁን የቅርስና ምናምን፣ ጎንደር ላይ ደግሞ
ፕሮፌሰር አይ ባህሩ ፕሮፌሰሩ
አቶ አወቀ የሚባል የመምህራን ኮሌጅ የታሪክ ሰው፣ ከዛ ደግሞ እነ ሹምዬ ከአፄ ቴዎድሮስ ከምን እንደዚህ historian በሚል ከከተማችንም እንቀላቀል።
አዎ እንዲያውም ጊዜ የጠበባችሁ ይመስለኛል። መጽሐፉ ሊታተም የደረሰበት ጊዜ አካባቢ ነው የመጡ እናውቃለን እኮ እንደዚህ መጡ። በዛ ደረጃ ታየ ሲባል ደስ ብሎናል።
በጣም ትልቅ ፈተና ነው ያለው። ለዛ ነው 24 ሰዓት አይበቃውም ያልኩት። ግን እነዚህን ሰዎች ማንሳት የፈለግኩበት ነጥብ ይሄ መጽሐፍ ሲሰራ ኃላፊነቱ ለእነሱ ተሰጥቶ ገምግመው መጽሐፉን go ahead እንዲሉ ታስቦ ቀረበ።
የገዛኝ ጸጋዬ ሚናስ ምንድን ነው?
አርትዖት ነው፣ የአርትዖት ስራ እንግዲህ ፊደሉም አለ አይደለ፣ layout ቷም አለ ምናምን።
አዎ
ስለዚህ ይሄ መጽሐፍ ነፍሱን ይማረው በጣም የምወደውም ሰው ነው ዶክተር የርዕሰ መስተዳደሩ ማለት ዶክተር አምባቸው። ይሄ መጽሐፍ ከዛ ሁለት ነው የገቢዎች እንትን የፋይናንስ ምናምን ምናምን ገቢዎች የክልሉ እና ሁለት አዝናኝ ነገሮች አሉት ይሄ መጽሐፍ።
አዎ ያኔ construction okay፣
በዚህ መጽሐፍ ታሪክ ውስጥ ሁለት አዝናኝ ነገሮች ብቻ ልበልና ልጨርስ።
በጣም ጥሩ።
አንደኛው ምንድን ነው? ይሄ መጽሐፍ 1.4 ሚሊዮን ብር ከተማ አስተዳደሩ እንዲከፍለኝና 5,000 ኮፒ እንድሰጠው ነው ያቀረቡት። So ይሄ የጋራ ምናምን ጥቅም ምናምን የሚለው ጉዳይ ስላለ እኔንም ደግሞ የሚያግዙኝ historian ም ስላስፈለጉኝ መጽሐፉን ከፍ አድርጌ ማቅረብ ካለብኝ ሲሳይ ሳህሌንና ግርማይ ከበደን ጨምሬ አቀረብኩ። በጠየቁኝ መሰረት ብቻህን ልትሰራው ከምትችል የጋራ አረግ ነው። ምንድነው በመንግስት ውስጥ አለ አይደለ? ይሄ የጋራ ማድረግ ምንድነው? በጥቃቅንም ብለው በምን ማቀፍ ሌላም ሰው የሚለውን ጥቅሙንም የጋራ የማድረግ
አዎ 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 ለአሰራር እንዲያመቻቸው በቡድን ቢሆን አሉ።
ሰጠናቸው ለማለት ነው። እና በዚህ ተስማማን። እነዚህን አቀረቡ። አንዱ አሁን አዝናኙ ነገር ምንድን ነው? ጨረታ ሳይወጣ ፋይናንስ ይህን ብር እንዴት የግዥና ምናምን የሚባል ታሪክ አለ አይደል?
አዎ አዎ ስርዓት አለ።
በተለይ ደግሞ አለቃ ያሉ ደግሞ የግዢውንም የምኑንም ከተማዋንም መርተው በማዘጋጀት ያውቃሉና የጎንደር የኢትዮጵያ የፋይናንስ ታሪክ ከባድ 1.4 ሚሊዮን ብር ለመክፈል እንዴት ነው የሚሆነው? እንዴት ነው የምንከፍልህ?
ደግሞ ለመጽሐፍ ሊባልም ይችላል አንዳንዱ ሰው ይላል
አዎ ለመጽሐፍ እንዴት ነው የሚሆነው? ተባለ። ተቀባ ሁለት ሶስት ነገሮች ከጨረታ ውጭ ሆኑብኝ።
ክልሉ።
አይቻልማ መጽሐፍ በጨረታ ሰጥተህ የምትሰራበት የክልሉ ሲያዩ ዶክተር አምባቸው አየና በቃ ይሄድ ጥሩ ነው ልክ ነው ብሎ አጸደቀ።
ስለዚህ የከፍተኛ አመራር የክልሉ ሊያስፈልግ በቃ ለመጽሐፍ
መጨረሻው ላይ ግን ምን ሆነ? 1.4 ሚሊዮን ብር ግን ግዥ መጽሐፍ ስንጠይቅ አለ ፋይናንስ ለአንዱ ስናካፍለው 5,000
እሺ አይመጣም
240 ብር ለአንዱ መጽሐፍ ጠይቀህናል። ስለዚህ አንከፍልም። ይሄ መጽሐፍ 300 ምናምን ገጽ በ150 ብርም አለ።
አለ አዋጪ አሰራሩን የራሱ
አዎ የራሱ የፋይናንስ ጥያቄ ስለሆነ ነው። So እኔ ቅርቃር ውስጥ ገባሁ። ለምን ገበያው ላይ እንዲህ ተደርጓል። ስለዚህ እኛ አጥንተን ባቀረብነው ሂሳብ ነው እንጂ የምንከፍልህ አንተ ባቀረብከው አንከፍልህም አሉኝና ጠዋት ወደ ፋይናንስ ተጠራሁ ይህን ድርድር ለማድረግ። እኔ የእውነት ከቤቴ ስመጣ ምንም defense ለማድረግ የተዘጋጀሁበት ምንም ነገር የለም። ግን ደረስኩና ለዶክተር አምባቸው ጋር አውርተናል። አዎ በዝቷል ብሏል ምናምን ሲሉ እባካችሁ ከዶክተር አምባቸው ጋር ታገናኙኛላችሁ፣ እባካችሁ ትችላለህ። እነማን ናቸው ያሉት? እነ መሀቢ ምናምን ያሉት አሁንም አሉ። ስልክ ተሰጠኝና ዶክተር አምባቸው ጤና ይስጥልኝ፣ አሁን እሱ እያወራልኝ ነው መልስ ያዘጋጀው ነው።
ከሚያወራህ መንገድ ምንጭ አብሮ ይሰጣል።
በቃ ከብዶኛል። ለምንድን ነው አሁን ድካም ነው ልፋት ነው። ለምንድን ነው ይሄ ብር በዛ ብትሉት?
ችግሩን ሲያሳይህ መፍትሄም አብሮ ወይ አሳይቷል ወይ ደግሞ አንተ ብልጭ እያለልህ ይሄዳል።
መጨረሻ ላይ ግን ያልኩት ምንድን ነው፣ ዶክተር ችግር የለውም ይሄ ለልጆቼ የሚሆነኛል፣ ፋይናንስ በሚለው ልስራው፣ copyright ኡን ግን ለራሴ ልስራው።
ይሄ የደከምኩበት ነው። 50 ዓመት ልጆቼም እየሸጡ ይጠቀሙበታል። በዛ ላይ ጎንደር ስሙ ተነስቷል። አስቡ፣ 2009 2008 ላይ የኮሎኔሉ ምናምን የተሟሟቀበት ነው። ውጭ ሀገር ሁሉ ሄዶ የሚሸጥ መጽሐፍ ጎንደር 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 ሁሉም አብዷል። አየሩ ሁሉ ጎንደር ነው የሚለው። ይሄ መጽሐፍ ዝም ብሎ ሚሊዮነር የሚያደርገኝ መጽሐፍ ግን እሱን የማወራው ምንም ይሁን መጽሐፉ ነው። ማንም ሳታነብ ነው የምትገዛው ጎንደር ስላለ ብቻ።
አይ መጽሐፍ ለመምረጥ ሰው ማውጫውን ምናምን ሲያይ የምትፈልጋቸውን ነገሮች ይዞልሃል።
ስለዚህ እኔም
አደረጃጀቱ በጣም ምርጥ ነው። እንድትገዛው እንድትወስን ያደርጋል።
ልክ ነው። ምን አደረግ
ለምሳሌ ምዕራፍ 3 እንይ። የጎንደር ከተማ ትምህርትና ስነ ጥበብ ማዕከልነት፣ 44ቱ አድባራት፣ የስነ ጽሁፍ እድገት በጎንደር ዘመን፣ የስዕል ጥበብ በጎንደር ዘመን፣ የኪነ ህንፃ። ይሄ አደረጃ ሆይማ ፈልጓል ይላል። ከነዚህ ውስጥ ወይ አንዱን የሚያጠና ወይ በአንዱ ጉዳይ ላይ የሚመራመር ስለሚሆን አደረጃጀታችሁን በዚህ አጋጣሚ ወድጄዋለሁ። ደግሜ ደጋግሜ አይቼዋለሁ። መጀመሪያ እንደ ሀገር ነው ያየሁት። ከዛ በኋላ ደጋግሜ አይቼዋለሁ። እንዲያውም ለመጥቀስ የሆነ ጊዜ ተቸግሬ ያውቃለሁ። ግልጹ ልንገርህ፣ ለመጥቀስ ምን ተቸገርክ በለኝ። አሳታሚ እዚህ ላይ copyright ጎንደር ከተማ አስተዳደር 2009 ነው የሚለው። ከታች እንምጣ። አሳታሚ GGM Entertainment አይደለም? እሺ። እዚህ ደግሞ ባረነጋሽ ማስታወቂያ ዝግጅት ህትመት እና አሁን አንዳንድ አጠቃቀስ ላይ እጠቅሳለሁ ብዬ እኮ ነው ዩኒቨርሲቲ ላይ የሆነች ጽሑፍ እየጻፍኩ እና ብዙ አይቼዋለሁ፣ ወደዋለሁ።
ዝግጅት እና ህትመት ይላል ከላይ ተምታታበት ነው። እውነት ነው።
በነገራችን ላይ ከኔ እጅ ያለው ኮፒ ሰው ነው ስጦታ የሰጠኝ። ከዛ በኋላ ብዙ ቦታ አግኝቼዋለሁ። የለም ዛሬ ለምሳሌ ገዱ የአባጃሌ አስተዳዳሪ ነበረ። ይሄ ለአስተዳዳሪዎች ምናምን ተበትኖ ነው ከቁልፏ ጋር እዚች ጋር ሲበተን ይሄ ለአንባቢ ነው የሚገባ ብሎ አመጣልኝ። እንግዲህ ምን እንደታየው እሱን ወድጄዋለሁ፣ አይቼዋለሁ። ጥሩ ነው። ዞሮ ዞሮ ብዙ የሚያነጋግር ብዙ የሚያስተምር መጽሐፍ ነው። በጨረፍታም እናልፈዋለን ያለውን ነገር ያልጠበቅነውን ነገር ነገርከን።
አሁን መጨረሻው መሰል አንደኛዋ አንዲት አስቂኝ ነገር ጨምራለሁ ብያለሁ።
እውነትም እሺ እሺ።
ይሄ መጽሐፍ ሁሉም ከንቲባ የጎንደር ከንቲባ በተገኙበት ይሄ የደከምነው ድካም ለዕለቱ ለማድረስ የታሪክ መጽሐፍ በቀን ተገድቦ ለዚህ ቀን አድርስ ተብሎ በ reference የሚሰራ ነገር ነው። እንዴት ደም ደም እንዳስታወከን በስራው ላይ እንተወውና ደረሰና የዕለት ዕለት ሊመረቅ የወያኔዎቹ ሰዎቹም ያሉበት ነው እና አቶ በረከት ምናምን ያሉበት ነው። እኛ ወደን ሳይሆን ግዴታ የታሪክ አካል ስለሆነ የኢህአዴግንም ጊዜ ጨምረነዋል። ለምን እስከ 2009 ያለው የኢህአዴግ ታሪክም እዚህ ውስጥ አለ።
አዎ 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 አለ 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 አለ።
ቀልድ አይደለም። እኛ ለፖለቲካው ለመሸርሞጥ ብለን አይደለም። Sorry ቃል ተጠቀመ።
ዞሮ ዞሮ ዘመኑን በሆነ ጥበብ ጠቅሰው ታልፋለህ።
ግዴታ የታሪክ አካል ነው፣ መጠቀም አለ።
25 ዓመት ሳልፎት የለ ሩብ ክፍለ ዘመን ይሄ ትክክል ነው።
ስለዚህ ተቀባ እዚህ ዞን አዳራሽ ምረቃዋን ነው መጨረሻ መጨረሻ Book of ጎንደር፣ ጎንደር የከተሞች እንግዲህ ጎንደር የኢትዮጵያ ከተሞች እናት ነው ብዬ ነው። ዲያቆን ዳንኤል ክብረት ነው ሳይቀበለኝ ኢትዮጵያን አውጣ በሚል አንዱ ሂስ።
ማለት ያሰፋ modify
እኔ ደግሞ ምን አልኩት? ጎንደር የኢትዮጵያ ከተሞች እናት የሚለው እንዲያውም ይተርፈኛል፣ የዓለም ሆነልኝ። ስለዚህ ኢትዮጵያ የሚለው እንዲያውም ችግር የለብኝም፣ የዓለም የከተሞች እናት ናት ብዬ አለፍኩትና ባህሩ ዘውዴ ግን ዛሬ እዚህ ማንበብ ስለማልችል ነው እንጂ 4 ገጽ soft copy የተደከመበት ጥንቅቅ ያለ ግን ለእንዲህ አይነት ነገር ሲዘጋጅ ፎቶ ቢበዛ ይሻላል ጽሁፉ ከሚበዛ የሚል አስተያየት የሰጡት ባህሩ ዘውዴ ማለት Ethiopian history ኢትዮጵያ ውስጥ ግንባር ቀደሙ ሰው ናቸው፣ ትልቁ ሰው ናቸው።
አስተያየት recommendation ይኸው ይሄን አዎ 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 በቃ
አሁን የመጨረሻዋን ግን ምን አደረግን? እኔ ብዙ ከንቲባ እዚህ ስለመጣ የሀረርም ምንም defense ለማድረግ ታሪኬን ይዤ እዚህ የአፄ በካፋ ዜና መዋዕል ነው። ዜና መዋዕሉ እዚህ ጀርባ ላይ ያለላችሁ ምን ይላል? ሁሉም ተፈልጎ ከማይታጣባት የከተሞች ሁሉ እናት ከሆነችው ጎንደር መስከረም 21 ቀን ንጉሱ ተነሳ ይላል። ይሄ
ማስረጃ
ማስረጃው ነው። የአፄ በካፋ ዜና መዋዕል ነው የሚለው የከተሞች እናት ነው ትርጉሙ ከግዕዝ ወደ አማርኛ የተመለሰ። ስለዚህ ይሄን ሁሉ ይዤ እኔ defense ለማድረግ መድረክ ላይ ቆሜ ያለው ከንቲባው መጽሐፉን መጣ ተመረቀ መጽሐፉ። የአክሱም ከንቲባ፣ የሐረር ከንቲባ ጎንደርን እንቀድማለን የሚሉ እጅ አነሱ ነው። አሁን
ቅድም ባልነው በሐውልቶቹ ያም ደግሞ በነበረው የንጉስና የጭፍራ
በቃ አዎ እጅ አነሱ እና ጥያቄ አነሱ። ሲያነሱ እኔ defense ሳላደርግ እኔ ማለት ነው ጽሁፍ ይዣለሁ። ይህን ሁሉ ሳስረዳ ላመሽ እኮ ነው ማታ ነው። ከንቲባው እንዴት እንደጨረሰልኝ መግለጽ ግን እንደው ጎንደር የከተሞች እናት መሆን ትችላለች፣ አክሱም አይቀድምም ሐረር ምናምን ሲሉ ከንቲባው አጠር አድርጎ እንግዲህ እኛ እናት ብለናል፣ አያት ነን የምትሉ ቅድመ አያት ምንጅላት የምትሉ እዛው ለነጋገሩ ጨርሻለሁ።
ለሚያዋጣ የፖለቲካ አንተ ግን በዚህኛው መንገድ ለማስረዳት ይሻላል እኮ ያ ፖለቲካዊ መልክ።
በቃ እኔ ወረድኩ። በቃ
በጣም ጥሩ በጣም ጥሩ ነው።
ይህን ለማለት ነው።
በነገራችን ላይ መጽሐፍት ከተዘጋጁ በኋላ ያው ያንተ አይደለም ቅድም ያልከው መብት እንዳለ ሆኖ በጊዜያችን እናነባልናል።
እውነት ነው፣ እውነት ነው።
ይሄ ራንጋናታን የሚባለው የ library science ምሁር የሚላቸው አምስት ህጎች ከዚህ በፊት አንስቻቸዋለሁ ይመስለኛል። ከነዛ ውስጥ አንዱ መጽሐፍ በቃ ጥቅም ላይ መዋል አለባቸው። ይሄ መጽሐፍ እኮ ግን አሁን አንዳንድ መስሪያ ቤቶች ላይ ስትሄድ እንደው ተደርድሮ ያለበት እንዳለ ታውቃለህ።
አውቃለሁ።
መነበብ አለበት፣ መበተን አለበት።
እዚህ ላይ ዋናው ችግር የተሸጠ አይደለም፣ የሚሸጥ አይደለም።
ከኛ ጥቂት ነው ያለው።
የመጽሐፍ ከተማ አስተዳደሩ ከፍሎበት ለመጡ እንግዶች የሚሰጥበት ነው።
ገባኝ። ቢሆንም ሄዷል። ጥሩ ነው እኮ ለከተሞች ሄዷል።
አሁን ግን እኔ ምን ጥያቄ አቅርቤ ያለው ቀላል እንዲሆን ይሄ copyright ከተማ አስተዳደሩ እኔ ለደከምኩበት ብዙ ዓመት ለለፋሁበት ለሬዲዮም በሚል copyright ኡ እንዲሰጠኝና እኔ መልሼ የገደፍናቸውን ያበላሸናቸውን አስተካክለን አትመን ለእኔ እንዲሰጡኝ ንብረትነቱ ነውና ለህዝብ እንዲደርስ ለማድረግ ጥረት ላይ ነው።
አዎ ሁለተኛ እትም መሆን አለበት። ምንም የሚቸግራቸው ነገር የለም።
ባጭሩ
አብረው የቆሙ ያቋቋሙ ያገዙህንም ሰዎች acknowledge የምታደርግበት መንገድ ስለሚኖር ያን ጊዜ ደግሞ እንዲህ ብሎ ብቻ ሳይሆን ያቺ ISBN ገብታ ሌሎች barcode ኦች ምናምን ሆነው ሲሆን ደግሞ ወደፊት በሌሎች ቋንቋዎች ይሰራል።
ጨምሮ yes ልክ ነው። Yes በደንብ computerized yes
እዚህ ላይ ለመጨረስ ዋስ እዚህ ላይ ለመጨረስ የኢህአዴግ ዘመን ብለን ቅድም ጠቅሰነዋል፣ መግባት ያለበት ያለው ግን አንድ ሁለት ነገሮች ፕላን ይመስሉኛል አይደል?
እሺ እሺ
ለምሳሌ ገና እቅድ የነበረ ነገር የገባ የለም የሆነች ነገር።
አዎ አለ እንጂ አለ
አዎ፣ እንደው እሱን ግን አሁን ደግመህ ስትሰራው
ይስተካከላል። ማን አለብን ማን አለብን
አመሰግናለሁ። እንደው በዚሁ ወደ መልክዓ አለማየሁ እንሂድና ይሄ መጽሐፍ ሲሰራ ስለ አለማየሁ ገላጋይ ያልከው አለ። አሁን ስለ ንባብ ስናወራ ቅድም እንዳልነው ወረቀትን ብቻ ማየት መጽሐፍን ብቻ ማየት ሳይሆን ሌሎች እናስተውላቸው የሚገቡ ነገሮች ሁሉ ጠቋቁመናል። ትክክል ነው። በጣም ጥሩ እይታ ነው። ይህም እንዳለ ሆኖ አለማየሁን ጸሐፊነቱን አንባቢነቱን እያነሳ እዚህ ጽሁፍ ላይ ለማስተላለፍ የፈለከው መልዕክት፣ ይሄም በነገራችን ላይ እኛ library የለም። እኔ የግሌን ነው ያመጣው። መጀመሪያ የሰው ተውሼ ነው ያነበብኩት።
አመጣለሁ።
ከዚያ በኋላ ግን ያው በ2 ወር ደሞዝ ምናምን ያደርግ ገዝተነዋል። እና የለም በነገራችን ላይ ጎንደር ቤተ መጽሐፍ ምናምን እንላለን እዚህ ግን የለም ይህ መጽሐፍ። አሁን ይህን ገዝቶ ማንበብ ለማይችል ሰው እየተቸገረ ነው በዚህ አጋጣሚ። ስለዚህ እዚህ ላይ የሌሎችን መንካት ብዙም ላያስፈልግ ይችላል።
እንፈጥራለን።
አንተ ያየህበትን መንገድ አስተሳስረህ እስኪ ያውቃል አንባቢነትን፣ ጸሐፊነትን፣ ሀያሲነትን እሱን የገለጽክበትን መንገድ እያጣፈጠ ምንም አይነት ጥያቄ እንዲህ ወደፊት ወደኋላ ቢልም ልክ እንደ ቀድሞ እንደ ሳንዱች አድርጋ አምጣው አስተካክለህ ሀሳቤን ተረድተኛል ብዬ አስባለሁ።
እኔ እንግዲህ መቼስ እንደነገርኳችሁ ቅድም ስለ ምሁርነት አንስቼ ነበረ። የሚያሳዝነኝ ነገር ነው። እኛ ተለዋጮች አይደለንም የሚል ድፍረት የተሞላበት ቃል መናገር እችላለሁ። ምክንያቱም 100 ዓመት ከዳግማዊ አፄ ምኒልክ ጀምረን የፈረንጅ ትምህርት ተምረናል። ከዛ በፊት ደግሞ አገረኛ ብዙ ረቂቅ እውቀቶች ማስረጃ ያላቸው የከዋክብትን ሳይንስ እንኳን astrology ን እንኳን የኢትዮጵያ ኦርቶዶክስ ቤተክርስቲያን ጥንቅቅ አድርጋ ታውቀዋለች። አሁን ሳይንስ astrology ሳይንስ ብሎ Gemini፣ Capricorn ምናምን የሚለውን ሁቱሃ አሰድዋ በሚል
በጣም ይቅርታ፣ በጣም ይቅርታ። እዚህ እናንተ ስራ ጋር ከተሳተፉት ውስጥ አንድ ሰው ጠቅሼ ነበር። እዚህም አንድ ወዳጄ ጋር አውርተን አብነት by the way እሱን ሰው እኔ ክብር አለኝ ጠቅሰህ እንድታልፍ ፈልጌ ነው።
አለሙ ስሜ አብነት ስሜ። ስለዚህ ምንድን ነው እኛ ኢትዮጵያውያን እውቀት አለን። ታዲያ ለምንድን ነው እንጀራ እንኳን ጠግበን መብላት ያልቻልነው የሚለውን መጠየቅ የማይችል ደራሲም ጸሐፊም አያስፈልግም። እንዲያውም ለአቅመ መዝናናት የደረሰ ሕዝብ የለም። ለእኔ አንድ ሰው የመብላት ጉዳይ ምሳውን እየበላ ስለ መክሰሱ ወይ ስለ ራቱ እያሰበ ከበላ ምንድን ነው ኑሮ ነው እንዴ? ምግብን መዘንጋት መርሳት አለበት። ምግብ ትልቅ እንቅፋት፣ ትልቅ ጉዳይ፣
ዋና የመኖር መሰረት ዓላማ መምሰል የለበትም።
የመኖር ጉዳይ። ኢትዮጵያ ውስጥ እኮ ይቅርታ አድርጎልኝ ሚሊዮነሮቹ እንኳን በምግብ ራሳቸውን አልቻሉም። ከነስስታቸው ላይ ያሉ
ገንዘቡ እያላቸው ግን
ጎተራው ሞልቷል። ምነካ ይኸውልህ 100 ሚሊዮን ያለው ሰውዬ 50 ሚሊዮን ያለው ሰውዬ ቢጋብዘው የነፃ ከሆነ ሲተፋ ታገኘዋለህ።
ውስኪው ጠረጴዛው ላይ free ከሆነ ሲተፋ ልታገኘው ትችላለህ። ያ ማለት እሱ ብቻ አይደለም እንጂ ሊይዝ ነው እንጂ፣ ሊይዝ እኮ ነው።
የእሱ ገንዘብ ስላልሆነ ለእሱ ይሳሳል።
ሊይዝ ማለት ብዙ መጠጥ ሊይዝ፣ ብዙ ምግብ ሊይዝ ማለት ነው። ማለት እኛ ማለት እንዳይርበኝ እንጂ እንዳይጠማኝ እንጂ የሚል ውስጥ ያለን ሰዎች ነን። ይሄን ያህል 3000 7000 ዘመን
አዎ እንዲህ አይነት ሰው አይጠፋም። ግን ምናልባት generalize እንዳናደርግ እንጂ
generalize እናድርገው እንጂ ማን አወጣን ከዚህ ችግር? ማን አወጣን እንዴ? Generalize አድርገን ነው እንጂ በደንብ ነው እንጂ መደብደብ ያለብን። ምን ችግር አለው? አስተሳሰብ እኮ ነው። ይሄማ መመታት አለበት።
እንደው ትንሽ ጥሩ ጥሩ ሰዎች ካሉ ከራሳቸው አልፎ ለሌላው የሚያስቡ።
ጥሩ ሰዎች እኮ ሊኖሩ ይችላሉ። አሁን ምግብን አይደል ያነሳ፣ ከስስት የዳነ ሰው አይቼ አላውቅም።
አዎ አዎ
አሁን ከስስት መዳን ካልቻል ልንገርህና ምንም ፈጥረን መራመድ አንችልም። Because የሆድ እስረኛ ነን ነው ማወራለህ እንዴ። ብሩንም ይዘኸው ስስት ላይ ነህ እኮ ነው አሁን ማወራለህ። ጎተራውን ሞልቶ አንተ ግን ከስስት ነፃ አይደለህም።
አዎ አዎ
ይሄ ምን አይነት በሽታ ነው እንዴ? በደንብ እኮ መታየት አለበት። ስለዚህ ለእኔ
የአማርኛው ፈሊጥ አይንልም የሚለው ማለት ነው።
በቃ ይኸውልህ እንግዲህ እኛማ ደግሞ እንደዚህ አይነት ስም ለመስጠትማ እንዴት ምን አለበት
አይ እንዲህ ያልክበትን ነገር የሚገልጽልኝ ነገር ስፈልግ ስፈልግ መጣልኝ።
ፈልግ እንጂ አለ እንጂ ደግሞ እኛ ሀገር ሞልቶ ሞልቶ አይን አዋጅም ራሱ አለ እንጂ የማጠግብ መስሎ ግን አትበላውም ቀርቦ ምናምን።
ፈሊጡ መጣ አይንልም። አዎ እሱ ደግሞ እውነት ነው። እሱም አለ። አዎ
እና so አሁን ስናነሳ እኔ ደራሲም ከሆነ ፋኩጎዋ የሚባል ትንሽ የጃፓኖች ስም ስለሚከብድ ነው። በ1868 የጃፓን ደራሲ ነው። የጻፈው መጽሐፍ ምን እንደሆነ ታውቃላችሁ? ኤዥያ ሆይ ደህና ሁኚ። እኔ ጽሁፍ ፈጠራ የችግር ክምር ባለበት ሀገር ከችግር የሚያወጣ መጽሐፍ ካልጻፍክ አልሰማህም ነው። የመዝናኛም የምንም ስንዝናና ይደርሳል።
አዎ
መጀመሪያ ግን ከችግራችን የምንወጣበትን መንገድና አቅጣጫ ልትነግረን ይገባል። እና ለእኔ ከደራሲ ይልቅ ሰውነት ይበልጥብኛል። የዚህ መጽሐፍ ርዕስ አለማየሁ ገላጋይ ቆንጆ ጸሐፊ ነው። ሰዋሰው እንዴት እንደሚጠብቅ የራሱ ለራሱ ያለመደው የአማርኛ ቋንቋ ውበት አለ ስለምታውቀው 15 16 መጽሐፍ ላይ ደርሷል።
የሚፈጥራቸው አዎ
አሁን የመጨረሻ መጽሐፉ ማዕበል ጠሪ ወፍ የሚባል የደራሲያንን
በጣም ምርጥ መጽሐፍ ነው።
በጣም የደራሲያንን ታሪክ በሙሉ ያተመበት ነው።
የስነ ጽሁፍ የቋንቋ ተማሪዎች ሁሉ ሊኖረን የሚገባ መጽሐፍ ነው።
ሁላችን ሊኖረን የሚገባ መጽሐፍ ነው።
ሁላችን
ምክንያቱም ሁሉንም ጸሐፊዎች ስብዕናቸውን ነው ማንነታቸውን ከስራቸው ጋር ነው።
በተለይ አዎ
አየህ፣ እኔ አሁን የምፈልገው ይሄን ነው።
ቅድም ያልከውም አንተ ወላጅና ልጅን ያነጻጸርክበት መንገድ እሱ ጸሐፊ የዛን ዘመንና የዚህን ዘመን ብሎ ሁሉ ያነጻጽራል።
Period። አዎ፣ መጽሐፍቶቹንም የገመገመበት ነው።
አይ ማዕበል ጠሪ ወፍ በጣም
ትልቅ መጽሐፍ። So እኔ የምፈልገው ስለሆነ አይደለም፣ አገሪቱ ስለምትፈልገው። ጃፓን ደህና ሁኚ ኤዥያ ያሉበት በጣም ቀድሞ የነቁበት በዚህ ደራሲያቸው ምክንያት ምንድን ነው አትልም? አፍሪካና ኤዥያን ምዕራባውያን ሊወሩ ቅኝ ግዢ ሊገዙ ሲሉ ነቁ ጃፓኖቹ። እንደ ትንሽ እና ከኤዥያ ጋር ትንሽ አድርገው እንዳያስቡን እኛ ኤዥያ አይደለንም እንበል እና እኛ እንዲያውም እንውረር፣ እኛ እንውረር እንጂ ሂደው ኮሪያን ወረሩ ነው የምነግርህ።
ለማዳን
ይኸውልህ ኢትዮጵያውያን ያለብንን ችግር ልንገርህ፣ እስካሁን የሚጨበጨብልን ወራ አታውቅም፣ ግን የምትወረር ናት። ለምን ነው የማንወረው እንዴ? ለምን ነው ኤርትራን ጅቡቲን ማንወር? ምን ስለሆነ ነው
እንዲያውም
እንዴ? አይደለም ባህር በር የለንም አይደል? ለምንድን ነው አሁን ይሄ ባህር በር የአሁኑ ጠቅላይ ሚኒስትር ስላነሳው አለ። ይሄ የቆየ ሀሳቤ ነው፣ የራሴ ህመም ነው።
አዎ እሱማ ከዚህ በፊት ይባል ነበር።
ይሄ
ብዙ የፖለቲካ ፓርቲዎች petition እየሰበሰቡ እኛ አዲስ አበባ ስራ ለመፈለግ ሄደን ፈርመናል።
ለምን ነው ማንወር? እኔ አሁን ትልቅ መድረክ ነው የምፈልገው ለዚህ አስተሳሰብ። እንውረር እንጂ እንዴ የምን መወረር ነው?
አሁን ያለን ውስጥ የራሳችን ነገር እሱ አሳሳቢ ነው እንጂ ዓላማው አስፈላጊ ነው።
አዎ ግን ዞሮ ዞሮ ያንን ደራሲ ያነሳውልህ እስካሁን ድረስ በወርቅ ማህተም አትመውት የሚኖሩት ፋኩዝዋ ይባላል። የ1868 የለም በ1901 ነው የሞተው። ይህ ሰው ግን ንክር አድርጓቸው መንገድ ብቻ ነው። ጂጂ የሚባል ጋዜጣ ያተመ በመላ ጃፓን። ጃፓን እኮ ትንሽ ደሴት እኮ ነች። ቻይናን ወረረች፣ ኮሪያን ወረረች። ጃፓን ትንሿ ደሴት ምንድን ነው ሲባል ከቀኝ ከገዢዎቹ ነኝ አለች። ትንሿ ደሴት። Surprise የሚያደርግ ሌላ ነገር የምነግርህ ራሻንም ወራ አሸነፈች ጃፓን። ይህን አንብባችሁ ታውቃላችሁ?
ጃፓን ራሽያ አንበረከከች። ትንሽ ደሴት ነው። ምንድን ነው ይሄን key የሰጠ ያ ደራሲ ምንድን ነው አለ።
ጥንታዊ የኢትዮጵያ ነገስታት እኮ የሀሳብ ነበራቸው እንዲህ እያደረጉ የት የት ድረስ ነበረ?
Thank you። እንዲያውም ከአፄ ፋሲልም የኛ 1603 ሌላ ኮቶጓ፣ ይሄኛው ስማቸው ከባድ ነው ብያለሁ። ኮቶጓ የሚባል ለ200፣ ልክ እንደ አፄ ፋሲል ለ230 ዓመት ጃፓንን መርቷል። ምን close door policy፣ ልክ የኛ አይነት ጃፓንና ጎንደር አንድ፣ ኢትዮጵያ አንድ እስኪመስሉ፣ እኛ ደግሞ ነጭ ሁሉ አባረን በአፄ ፋሲል ዘመን በራችን ዘግተን ቁጭ ብለናል። መከላከል አይደለም፣ የውጩ ባህል ባለቤት ነው እንጂ መሆን ያለብን። ክፈት በራሉና አስከፈቱና ቴክኖሎጂን በሙሉ ተቀበሉና እኛ የቴክኖሎጂ ባለቤት ነን አሉ። እኛ ግን ቴክኖሎጂ ጠልናል፣ ባህል እንዳይገባ ነው ምናምን ነው። ግን እየተዋጥን እየተበላን ያለ ግጥሞቻችንን ሁሉ ካየው፣ ሀሳቦቻችንን ሁሉ ካየው የእኛ የተሻለ፣ እኛ ድንቅ ግን ደግሞ ራቱን በልቶ የማያድር። ሌላው ይቅርና አሁን እንኳን ገና ወርደን በዘር እከሌ እንትና ነህ እንትና ተባብለን የምንኖር ጨለማ ውስጥ ያለብን ህዝቦች ነን። እየዘራ ነው ነው ይሄ መልሰን የዘራ ነው እንደገና እናጭደዋለን። So ለእኔ ፖለቲካውን ለማውራት አይደለም። ዞሮ ዞሮ ፖለቲካውንም ባወራው ችግር የለብኝም። እኔ ሬዲዮም ላይም ማውራው ግን ዋናው ነጥብ ይሄን እዚህ ጋር አለማየሁን የማነሳበት ዋናው ነጥብ ኢህአዴግን እከሰዋለሁ የሚል መጽሐፍ ከአስራ ምናምኖቹ መጽሐፍቶች ውስጥ
እኛም library ያለ እሱ ነው።
በተቻለ መጠን አለማየሁ ጠጋኝ ደራሲ ነው፣ ሰባሪ አይደለም። መጠገን ነው ሀሳቡ፣ ችግርን መጠገን፣ መፍትሄውን መጠቆም።
መፍትሄ ልክ አሁን አንተ ስታወራ እንደነበረው የውጭ ሁሉ ልምድ ተሞክሮ የማምጣት
ትልቅ አንባቢ ነው። ስለዚህ እኔ በርዕሴ እንዳያችሁት
እንደገና ማህበረሰቡን ደግሞ ሁሉ ዝቅ ያለውን ሁሉ ሁሉን ያያል።
አዎ እንዴ አይደለም፣ ታችኛው ማህበረሰብ ነው እንጂ። እንዲያውም እዚህም ጽሁፌ ውስጥ አይተኸዋል። ሁሌ ታችኛው ውስጥ ነው ስላልኖርከው ነው ያልጻፍከው።
ሌላ
ለምን ነው ስለ ሸራተን ያልጻፍክልን እለዋለሁ። ሸራተን ውስጥ ያለው ህይወት ካልኖርከው ለካ አትጽፈውም። እጅ መታጠቢያውን ማታውቀውም ልጽፍ አትችልም። በድህነት ውስጥ ስትኖር ማታውቀውን አትጽፍም። ግን ትንሽ ከፍ በልና ደግሞ ሌላኛውን ህይወት balance አድርገው ሁሉ እላለሁ። እዚህ ተቆርጦ የወጣም ጽሁፍ አለ። ዞሮ ዞሮ አለማየሁ ወዳጄ ነው። እዚህ ላይ ብቻ ሳይሆን ውልብታ የምትባል ትንሽ መጽሐፍ አለችው። እዛ ላይ ሙሉ በሙሉ credit ኡ የኔ ነው። ምክንያቱም አጫጭር ታሪኮችን ነግሬዋለሁ እና እዛ ጽፏቸዋል። እስኪ ስለ ጎንደርኛ ከተጻፉት ውስጥ ሁለት ነገር ልበል እግረ መንገዱ እዚህ ውስጥ ሳይሆን ውልብታ ላይ ምንድን ነው የተቀመጠው ነገር? እኔ አንድ የሰሜኑን አካባቢ የጦረኝነታችን የመሳሪያ ወዳጅነታችን ነገር የሚያሳይ ነው። ሰውየው ሪሞርኬ ይዞ መኪና ሾፌር ነው እየሄደ ጥላ ጥላ ልረፍ ብሎ ሲያልፍ ገጠሬው ከጋራ ላይ አቧራ የጠጣ ጠመንጃውን ይዞ ወረደና ጌታው አለው፣ እስኪ ትንሽ ቅባት ለጠመንጃ አለው እና ግሮሶ ይስጠው ቡርሻቶ ይስጠው ብቻ ሰጠው።
የኔ ዘር ነው ምን እየሰራ ነው?
ፈታታና መሳሪያውን ወለወለ፣ ቅባት ገጥሞ ወደ ሹፌሩ ነው አፈሙዙ ቀጭ ቀጭ ያደረገ። አዞር እንጂ ምን አፈሙዝ ወደ እኔ እኮ አዞርክ ይለዋል። አይ ጌታው ምነው በሰራና ባነበቀ ይሄ የኛ አካባቢ። አሁን አለማየሁ ገላጋይ ውልብታ በሚለው መጽሐፍ ውስጥ ምን አለው? ሰውና ጠመንጃ በሚል ጽፎታል። ሌላ የዚህ የሰሜን ተራራው ጉዳይ ነው። አስጎብኙ መሳሪያ ተከራይቷል። ጠመንጃ ያለው ሰው ፈረንጆቹ እንዳይፈሩ ጉብኝት እየተደረገ ነው እየሄደ ነው እና ደስ አላለውም አስጎብኙ። እስኪ ዝም ብለህ ትንሽ ኮሽኮሽ የሚል ነገር እስኪ ዝም ብለህ ተኩስ አንድ ሁለት ምናምን ይለዋል። ኧረ ፈረንጆቹ ይደነግጣሉ ይላል የጠመንጃ ተከራዩ ገጠር ጠመንጃ ፈረንጆቹ ይለዋል። ግድ የለም ተኩስ እምቢ አለ። ትንሽ እንደሄዱ ምን አለ ብትተኩስ ምናምን ይለዋል። እስኪ አይቼው ልምጣ ብሎ ሳይተኩስ ሂዶ አይቶ ይመለስ። ደህና ነው ደህና ነው ይለዋል። በሶስተኛው ለጥይቱ ሳስቶ ከሆነ ብሎ አስጎብኙ በቃ የጥይቱን እከፍልሃለሁ አንድ ሁለት ዝም ብለህ አማርከው ምናምን ሲለው ፈረንጆቹ እንዳይሰሙ አድርጎ ጠጋ ብሎ ጌታው መውጊያው እኮ አይሰራም ታለኝ 2 ዓመቱ ነው እንደ ሸክም ተቀብዬ ይዤው መዞረው አለ። ግን ኪራይ በልቷል። እንደ አጋዡ ጠመንጃ ግን አይተኩስም።
አለው ጠመንጃ አለው በሚል ብቻ።
እነዚህ ነው እዛ መጽሐፍ ውስጥ የተካተቱት። ይሄ የሰሜኑን ስነ ልቦናዊ ነገር ለማሳየት ነው። ስለዚህ ስለ አለማየሁ የጻፍኩት ሰውነቱ ይበልጥብኛል ችግሮችን ለመፍታት እና እኛ ችግር ፈቺ ደራሲ መሆን አለብን ብዬ አስባለሁ። ለዚህ ታዲያ ይህ አሁን ከንቲባ የሆነው ልጅ ወዳጄ ነው፣ ቻላቸው ዳኘው የሚባል ሰው እና አብረን እንደዚህ በወዳጅነት አብረን ስንኖር አንድ ግጥም ጻፍኩ። ይሄ ግጥም ምን ነበረ መሰለህ? የደራሲው ትዝብት ማን ነው? አንድ የካድሬ ትዝብት ነው የሚለው። እኛ ካድሬን ነው ስንታዘብ የኖርነው። ካድሬው እኛን ቢታዘበንስ? ሁሌ አሁን ካድሬን በማጥላላት ነው የኖርነው። ካድሬው ግን እኛን ታዘበን። የተሾምኩ ሰሞን ኮት የደረበልኝ፣ ሰነባብቶ ደግሞ ምክሩን ያቀበለኝ፣ እወቅበት እንጂ የድርሻህን ሲለኝ ምንም የለኝና ምክሩ አደላደለኝ። መካሪ ወዳጄ ትንሽ ሰነባብቶ ኮቴ ጠቦኝ አየ፣ እንዲያ ነው እያለ ሲያበረታኝ ቆየ። እኛም አብስተነው ህዝቡም ብሶቱ በርትቶ በሰላማዊ ሰልፍ ከተማው ሲደራ ወዳጄን አየሁት ሰልፉን እየመራ፣ ደግሞ እወቅበት ሊል አዲሱ ሹም ሊጠራ ይልና ሳይሾም ሳይሻር መስሪያው ላይ ሊሰራ። ይህ ሰውዬ አይሾምም አይሻርም፣ አማካሪ ነው። ሳይሾም ሳይሻር መስሪያው ላይ ሊሰራ፣ በድሃ ላይ ጸዳል የድሃ መከራ። እኛ ሀገር ኮት ሊቀይር የሚመጣን ካድሬ ምን አድርግልኝ እንደምትለው አይገባኝም። እሱ ራሱ ረሀብተኛ እኮ ነው። ኮት ሊቀይር ነው የሚመጣ፣ እንዴት ብሎ ይሰራልሃል? ቢዝነሷን ነው እንጂ ተፍ ተፍ ለአንተ እንዴት ብሎ ይኖርልሃል? So ይሄ ነው። በተረፈ ይሄ ላውሳችሁ ወይም ለእናንተ ላመጣ እዚህ ላስረክብ አልመጣሁም።
እሺ አየነው እኮ።
አይናችሁ እንትን እንዳይ ግን ምን ማድረግ ነው የፈለግኩት፣ መቼስ የንባብ አካባቢ መጥቼ ትንሽ recommend የማደርጋችሁ መጽሐፍ ሳልገልጽ እንዳልሄድ ነው፣ ጊዜ እንዳልጨርስ።
እሺ ችግር የለውም፣ ችግር የለውም።
ይሄ ቀደም ሲል ያነሳሁት ማዕበል ጠሪ ወፎች ስለ ኢትዮጵያ ጎምቱ ደራሲዎች በእውነት የተጻፈ፣ ስራቸውንና ስብዕናቸውን የዳሰሰ፣ አስቡ፣ ማንነታቸውንና ስራቸውን የዳሰሰ።
ይቻላል። አዎ፣ አይ ለምሳሌ ስለ አማርኛ ቋንቋ ብዙ እንላለን አይደለ? እዚህ የተለየ ነገር አግኝቻለሁ እኔ።
Good.
ስለ አማርኛ ቋንቋ የመጀመሪያዎቹ ጸሐፊዎች ብሎ እና አለቃ ዘነበን በቴዎድሮስ ዘመን የነበሩ ጸሐፊዎችን ያስቀምጣል፣ ይዘረዝራል። ያለ ከዚያ ውጪ የትውልድ የዘመን even በስነ ጽሁፉ ላይ ያለ መከፋፈልን ያ በሌላው ላይ የሚፈጥረው ተጽዕኖ ምናምን ብሎ ያሳያል። ከዛ ውጭ ያሳዘነኝ እምባ የመጣኝ ደግሞ የደበበ ሰይፉን ታሪክ ከሌላ ቦታ ተለይቶ ከዚህ ያነበብኩት እሱ ብቻ አይደለም የሁሉም
Nice, nice። ለምን መሰለህ ይሄ by the way ይሄ ሰውዬ 1980ዎቹ አካባቢ የጻፈውን ነው አሁን ያሳተመው።
አዎ በተለያዩ እንትኖች ሁሉ በተለያዩ እንትኖች ያወጣቸው የነበሩ ስራዎችን
አለማየሁ አሁን አይደለም የጻፈው፣ 80ዎቹ ነው። አጭር አጭር አድርጌ ሰዎቹን ለመሸኘት ብዬ ነው። እናንተ ብታነቡት ስለሚጠቅም ነው። እኔ ስለ መጽሐፉ ከማወራ እንዴት
ጥሩ ግብዣ ነው። ጥሩ ግብዣ ነው።
ከልጅነት የሚባልና ዘበተ እልፊቱ የሚባል የግጥም መድበል ካለው ሰለሞን ደሬሳ ሀሳብ ነው ርዕሱ ራሱ የተወሰደው።
ሰለሞን ደሬሳ።
ማዕበል ጠሪ ወፎች ርዕሱ ራሱ ደስ ይላል።
ያው እንግዲህ አጥኔ አውሰኝ እያለ ያላዋስኩትን ነው ቀላውስ።
አዎ፣ እንደማላውስ ቀድሜ ስለተናገርኩ ነው። ለምን reference ኦችም ጭምር ናቸው።
አይ እኔም እንዳልነው ገንጠል ብዬ
ፋና ወጊ የለውጥ አቀንቃኞች፣ እነዚህ ደግሞ የመጀመሪያዎቹ የኢትዮጵያ ፈረንጅ ሀገር ሂደው የመጀመሪያዎቹ እነዛ የሚመለሱት፣ ሂደው የሚቀሩት ሳይሆን የሚመለሱት፣ ተመልሰው ከውጭ ልክ ጃፓኖቹ እንዳደረጉት አገራቸውን ለመጠገን የሞከሩ ታላላቅ ሰዎች ታሪክ ነው። ፋና ወጊ የመጀመሪያዎቹ ምሁራን ሲሄዱ በጣም አስገራሚ ታሪክ ያላቸው አብዛኞቹ። አንዱ እንዲያውም እንትን ላይ ነው፣ መርከብ ላይ እየተጫወተ የ11 ዓመት ልጅ ሆኖ ባቡሩ ማነው መርከቡ ይዞት ሂዶ ነው የውጭ ሀገር ሰው ሆኖ የተመለሰው ማለት ነው። እና አስገራሚ ታሪክ ነው። Same time እንደገና ይሄ የኢትዮጵያ ልዑካን ቡድን በአውሮፓና መካከለኛው ምስራቅ፣ ይሄም ደግሞ በዚህ አጋጣሚ ባህሩ ዘውዴ ናቸው ይሄን የጻፉት።
አዎ አንድ ኮፒ ያለን ጥሩ ነው። አንድ ኮፒ በጋራ ወስደውና በ ትችላለህ፣ እናንተ ማንበብ ትችላላችሁ።
ባህሩ ዘውዴ የኢትዮጵያን history ላይ ከፍተኛ ከፍ ያሉ ሰው ናቸው። ስለዚህ ይሄም ደግሞ ልዑካን የመጀመሪያዎቹ ወደ ውጭ ሀገር በመንግስት እውቅና ወደ ውጭ የተላኩ ሰዎች ታሪክ ነው። አንብባችሁት ይሆናል አላውቅም። ይሄ የተደበቀው ማስታወሻ አያሌው ሞኙ ሰው አማኙ የሚለውን ታሪክ ጥንቅቅ አድርጎ የሚያሳየን እጅግ አስገራሚው መጽሐፍ ነው። ስለ አያሌው ሞኙ፣ ደጃች አያሌው ብሩ።
ደጃች አያሌው ብሩ።
እኔ እንዲያውም ቲያትር ለማድረግ ሙከራ አድርጌያለሁ፣ ካለቀልኝ ሞኙ ሰው የሚል ቲያትር ጽፌበታለሁ። እንዲያውም ሞኝነት የተጀመረው ለኢትዮጵያ መልካም መሆን ሞኝነት ተብሎ የተጀመረው ታማኝ መሆን ያን ጊዜ ነው ማለት ነው።
አዎ ታማኝ መሆን። አዎ
እና አሁን ሞኝ እየተባሉ እንጀራ ሳይበሉ የሚያድሩ።
ለዛ እኮ ነው ወዲያ ያላለህና የኔ ያለመሆን አያሌ ሞኙ ሰው አማኝ ባለ የተጻፈው እኮ ታማኝነት እንዲህ አይነት ግፍ ሊሰራበት ይችላል የሚለውን ለማሳየት ነው።
Yes ነው። ይህንን ብታነቡት recommend አደርጋለሁ። ሌላ ከወጣት ጸሐፊዎች ውስጥ በቅርብ አንድ ካሊል ጅብራን የሚባል ሊባኖናዊ ጸሐፊ አደንቃለሁ በጣም እኔ በህይወቴና ቅርጹን ተጠቅሞታል። ይህ ልጅ በጣም ፈቃዱ አየልኝ የሚባል ነው። ግርባብ በሚል ነው የሰራውና ቅርጹን ስለቀደመኝ እንዲያውም ተገርሜያለሁ። ቅርጹን ነው የተጠቀመው። ካሊል ጅብራን The Prophet የሚል አንድ ወይም ነቢዩ ተብሎ የተተረጎመ መጽሐፍ አለውና እሱን ቅርጽ ተጠቅሞታል። ያ ማለት ኢትዮጵያዊ ጫማ ሰፊ የጫማ ሰፊውን ፍልስፍና ልታዩት ትችላላችሁ። ጠላ ሻጭ ልትሆን ትችላለች። ልክ የሚያገኛቸው ሰዎች አሉ፣ እነሱ የሚሉትን ነውና አጭር አጭር አድርጎ ቅርጹን ያስቀመጠው ነው። The Prophet ደግሞ ከፍ ያለ መጽሐፍ ነው። ለምሳሌ እኛ እስካሁን define ያላደረግነው ፍቅር ምንድን ነው? አሁን The Prophet ብናይ ፍቅር ምንድን ነው? ልጅነት ምንድን ነው? ጋብቻ ምንድን ነው? እሱን መመለስ የሚችል character ነው እና ይሄ ግን ግርባብ የእሱን ቅርጽ ተከትሎ የተጻፈ ነው። ሌላው ዝም ብለን
ማስጎምጀት ብቻ እንዳይሆን ግን የተወሰኑትን እዚህ ብታስቀምጥ ቢያንስ አባላት የሚቀጥለው ወር ስትመጣ።
የማይቀመጡ ናቸው። ሌላው አስገራሚ ነገር ምንድን ነው?
መጽሐፍ ሻጮችም ያውሱናል። በነገራችን ላይ የውይይታችን ተሳታፊ ናቸው። ለምለሙ፣ ጌች ብዙዎች ይመጣሉ። እነ ጎበዜም
ይሄ መጽሐፍ ምናልባት አንዳችሁም አላያችሁት ይሆናል፣ ግን የእውነት የእውነት እንድታዩት አዛለሁ።
እስቲ ንገረን።
ሀሳብ ብቻ አይደለም።
እሺ፣ ልቦና ችሎት
ይሄ የልቦና ችሎታ ነው። ሰይጣን በልቤ ያሰብከውን አያውቅም፣ ከተናገርክ ነው የሚያውቅ አለ። ለእኔ ይሄን እውቀት ልንቀው ነው።
አሁን ዲያቆን መላኩ አንድ ግጥም አለና ሰይጣን እያለ ሲያወራ ይቆያል። ሰይጣን እንዲህ ብሎ ሰይጣን አድርጎ እንዲህ እንዲህ ይላል። መጨረሻ ላይ በቃ እንግዲህ ሰይጣን አታምጣው ይላል። ስለዚህ የራሱ ሰይጣን አለው የሚል አንድ ግጥም አለው።
አሪፍ አሪፍ ነች፣ አሪፍ ነች።
አዎ
ስለዚህ ለእኔ ምን ማለት ነው? ሰይጣን ራሁንስ ሙቼ ባርፍ ይሻለኛል ስትለው ያመቻቻል፣ ሰምቷል። ኩላሊትና ጉበትን የሚመረምር ግን እግዚአብሔር ነው ሲባል ሰምታችኋል። አይችልም ሰይጣን። ስለዚህ ስለ ሰይጣን ማወቅ እውቀት ነውና ማንም የሚጻፈው ስላችሁ ከፖለቲካው ጋር ተያይዞ ዲያቆን ዳንኤል ክብረት አሁን ያለበት ሰሞን ከባድ ሊሆን ይችላል። የምንወደው የምንጠላው ምናምን ልንኖር ይችላል። Forget እሱን ነው። ይህ መጽሐፍ ግን ትልቅ ትልቅ ሰነድ ነው፣ እንዳትረሱ።
ማንበብ እኮ መመርመር ያስፈልጋል ማለት የማንም ይሁን ልክ ነው።
ይህን ሰነድ
አዎ ሶፍት አግኝተን የለንም።
ታሪካችን ዕዳና በረከት መሆኑ ዋሽቶ መጻፍ የማይችልማ በታሪክ ሰነድ በማስረጃ የተጻፈ መጽሐፍ ነው። እሱስ ዓላማው አሁን ያለውን ሁኔታ ለማረጋጋት ሊሆን ይችላል፣ ለፈለገው ይሆናል። ግን በከፍተኛ ጥረት የተጻፈ መጽሐፍ ነው። ለእኔ እንደ መጽሐፍ ማንም ሰው ሊያነበው ይገባል። ቀደም ብዬ እውቀት ምንድን ነው? ጥላቻና ንቀት እውቀት ይከለክላል።
አዎ እሱ
ሌላውና በመጨረሻ በጣም የሚከብዳችሁ፣ በእውነት የሚከብዳችሁ ብቻ ሳይሆን የኢትዮጵያ የትምህርት ታሪክ ያስፈልገናል ካላችሁ ይሄ መጽሐፍ ኢትዮጵያ ውስጥ ብቸኛው አዲስ አበባ ዩኒቨርሲቲን በመጀመሪያ በኢትዮጵያዊነት ፕሬዚዳንት ወይም ዲን ሆነው የመሩ፣ በኢትዮጵያ የመጀመሪያ ዩኒቨርሲቲ ሲቋቋም ዲን የሆኑ ሰው ዶክተር አክሊሉ ሀብቴ ይባላሉ። እኒህ ሰው እስከ መጨረሻ ሕይወታቸው ድረስ ዩኔስኮ ውስጥ ትምህርት ነው፣ አፍሪካ ህብረት ውስጥ ትምህርት ነው፣ ዩኒሴፍ የትም ቦታ ይሄዱ ትምህርትና ትምህርት ላይ ጥናት ያደረጉ ሰው ናቸው። ስለዚህ በመጨረሻ ምን ሰጡ? የኢትዮጵያን የትምህርት ታሪክ ሲሰጡ ጥንታዊና ዘመናዊ ብለው የጎንደርን የትምህርት ማዕከልነት ጭምር፣ ዝም ብሎ ቀልድ ሳይሆን ማለት ይሄ የአብነቱን ትምህርት የቤተ ክርስቲያኑን ትምህርት መሰረቱትና ዘመናዊ ላይ የት እንደጀመረ። ሌላው ቀርቶ የጎንደር ሕክምና ሳይንስ ኮሌጅ የመጀመሪያዎቹን ተመራቂዎች ሲያስመርቅ ምን ንግግር እንደተደረገ ከንብልብስ 70-80 ዓመቱ ማለት ጽሁፉ እዚህ ላይ ያለ ማለት የዛሬ ተመራቂዎች የሚል ቀዳማዊ ኃይለ ሥላሴ ወንዶቹን ሲያስመርቁ እቴጌ መነን ሴቶቹን አስመርቀዋል።
በጣም ደስ ይላል።
ግን ምንድናቸው? Dresser፣ ነርስ የምንላቸው እነሱን የተመረቁት የመጀመሪያ።
አዎ የህብረተሰብ ጤና አገልግሎት ምናምን የሚሰጡ
አሁን ጎንደር ዩኒቨርሲቲ በዚህ አጋጣሚ 170ኛ ዓመቱን እያከበረ ይገኛል። እና ይሄ መጽሐፍ ለዩኒቨርሲቲው አውሻለሁ ማለት እችላለሁ እና እንዲገዛ አድርጌያለሁ። Because ይሄ reference ኣቸው ነው የራሳቸው 170ኛ ዓመት እንደሞላቸው እንኳ reference ነው።
ልክ ነው። አሁን አሁን በዓሉ ሲያከብሩ ታስቦ ይቆይታል።
ስለዚህ እነዚህ መጽሐፎች የራሳቸው የቁም እጅ ጽሑፍ ያለበት አሁን በቅርቡ ነው ያጣናቸው። አክሊሉ ሀብቴ መዓዛን ሰውየውን ለማወቅ ትፈልጉ ደግሞ ሸገር 102.1 ላይ ከወይዘሮ መዓዛ interview አድርገዋል።
ከጋዜጠኛዋ ጋር ብዙ የምንዘክራቸውን ሰዎች መረጃ ስናጣ የነ መዓዛን ነው የምንጠቀመው። በጣም የሚገርም አጋጣሚ ጃንዜማም እንዲህ አይነት መረጃ ምንጭ እንደሚሆንን ተስፋ እሺ።
አስፈላጊ ይሄን አድርጌ በመጨረሻ Access ኡ ላላችሁ ሰዎች እቺ Kindle ትባላለች። እዚህ ውስጥ ምንም አይነት YouTube ምናምን ምናምን የሚባል ነገር የለም።
መጽሐፍ።
Kindle ማለት አማዞን እና ሌላ የመጽሐፍት እንትኖች ጋር መጽሐፍ የምታወርዱበት ነው። ዋናው ትልቁ ጥቅም ግን ይሄ መጽሐፍ ማለት ነው ላይ hard copy ማንበብ ማለት ነው። ይሄ አይን ያማል የምንለው እና no፣ ቀለሙ light ኡ ይሄን እንደ ማንበብ ነው።
በመጽሐፍ size እኮ ነው የተዘጋጀ።
ይሄን ማንበብ ይሄን እንደ ማንበብ ነው። ግን ያው የአማዞን እንትን ይፈልጋል። ከውጭ ሀገር ካሉ ሰዎች ጋር እነሱ ወደ 28 መጽሐፍ ምናምን አወርደውልኝ በአሁኑ ሰዓት Holy Science የሚል መጽሐፍ እያነበብኩ ነው።
ከእነሱ መግዛት።
Holy Science በጣም የሚጋጭ ርዕስ ይመስላል። Holy Science አስገራሚ መጽሐፍ ነው። ህንዳዊ ነው የጻፈው። ከዚህ ከልቦና ችሎት ጋር የሚያያዝ ነገር አለው። ይሄን መጽሐፍ የጻፈው በዚህ አጋጣሚ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የዩኒቨርሲቲ ውስጥ የተማረው ምንድን ነበረ? የመንፈሳዊ ኮሌጅ እዛ የተመረቀ እጅግ ከፍተኛ የሆነ የጥናት ድካም የሰራው መጽሐፍ ነው እና ለሁላችንም ለልብ ችሎት ነው የተሰጠ። በልባችን እንድንመዝን የልቡና ችሎት ነው የሚለው እና ስለ Kindle ላወራችሁ የፈለኩት ከንባብ ጋር ስለተያያዘ ነው። ለእኔ አንድ ወዳጅ አለ።
በጣም ጥሩ።
ይህን ይመስላል።